በየዓመቱ መስከረም ሲጠባ የመጀመሪያው ወር ሀ ብሎ ሲጀመር አዲስ ዓመት እናከብራለን። ደግሞ 2 ሳምንት ያልፍና በወርሃ መስከረም 17ኛው ቀን ላይ በኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ የሚከበረውን የመስቀል በዓል ደግሞ በልዩ ሁኔታ ይከበራል። ዛሬ ከወትሮ በተለየ ከስቱዲዮ ውጪ ማን ይቀነስን ልንጀምር ነው። እዚህ ከኔ ጋራ በኢትዮጵያ የኪነ ጥበብ ኢንዱስትሪ ውስጥ እጅግ ከፍተኛ ተጽዕኖ ያሳረፉ፣ አሻራቸው ለትውልድ የሚተላለፍ እንቁ ባለሙያዎች አሉ። እናንተ ይህንን ፕሮግራም በሀገር ውስጥና ከሀገር ውጭ በተለያየ ሁኔታ ውስጥ ሆናችሁ የምትከታተሉ ውድ ቤተሰቦቻችን እንኳን አደረሳችሁ። ለእናንተም እንኳን አደረሳችሁ። እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
ደህና ናችሁ አይደል?
አዎ።
እንኳን ደህና ምን ነው?
አይ ስታይን ደህና እንመስልም።
አይ ጥያቄ እኮ ደንብ ነዋ። ደህና ናቸው ይባላል ይባላል። አሴ አማን ነው አይደል? ሁሉ መልካም። አሁን ለተመልካቾች እናንተን ማስተዋወቅ በጣም አስቸጋሪ ነው። ከሌ ከሌት ምናምን አንልም። እንዲያውም አንዳንድ ጠፋ ብለው የመጡ ሰዎች ስላሉ ተመልካቾች ማን ነበረች እንትና እንትን የሰራችው እንትን እያለ ይቆይ። በኋላ ራሳችንን እናስተዋውቃለን።
በጣም
እንደው መስቀል ስለሆነ ስለ መስቀል ትንሽ ተጫውተን እንሄዳለን። እንደው ቡናው እንግዲህ እኛ ገብተን እስከምንመጣ መቼም ፏ ይላል አይደል? እስከዛ ደግሞ አምሮብሻል፣ እንኳን አደረሰሽ። በጣም ጥሩ። መስቀል በእናንተ ጊዜ እንዴት ነበር አከባበሩ?
መስቀል በእኛ ጊዜ እኔ እንግዲህ ከተፈጠርኩበት ጀምሮ መስቀል ጊዮርጊስ ነው የሚደረገው።
አራዳው
አራዳ ጊዮርጊስ እዛ አካባቢ አሁን መዘጋጃ የተሰራበት ጋር ፎቆች ነበሩ። ከበታቹም ፎቅ ቤት ነበረ። እንደውም አስታውሳለሁ ብስራት ዳንስ ቤት የሚባል ነበረ።
አሁን የከተማ አስተዳደሩ ያለበት
ይሄ ኳስ ሜዳ የሆነው
ኦ አሁን ህንጻ እየተሰራ library አድዋ library።
ህንጻ የሚሰራበት አዎ። እና ብስራት የሚባል ነበር። ከሱ ከዳንስ ቤቱ በታይ ደግሞ አንበሳ ፋርማሲ ነበረ በድንጋይ የተሰራ። ከዛ ዝቅ ስትል ደግሞ ሱቅ የአረቦች የአንዳንድ አበሾችም አሉ። የነሱ ሱቅ ነበር። በዛ ሰዓት ሲኒማ አድዋ፣ ሲኒማ ኢትዮጵያ፣ አምፔር ናቸው የነበሩት በዛ ሰዓት። ሌላ አገር ፍቅር ከጥንቱም የነበረ ነው።
እውነት ነው።
መዘጋጃ ቤት ደግሞ በኋላ ነው እንትን ያለው። እነ አስናቀች ወርቁ የኔ እናት ጓደኛ ጓደኛዋ ናት። እና አስናቀች ወርቁ ቲያትር በምሰራበት ጊዜ እዛ ቤት ነው የጀመረችው።
ከእትዬ አስናቀች ጋር ግን ትንሽ የመመሳሰል ነገር አላቸው።
አዎ ይመሳሰላል።
ልክ አይደለም? ትንሽ የመመሳሰል ነገር አለ። እሺ።
እና እዛ በምሰራበት ጊዜ የኔ እናትና እሷ አሰገደች አላምረው፣ ውባየሁ ምሩ፣ አስናቁ፣ የአስናቁ እህት ደግሞ ብርችንችን የሚባሉ ነበሩ። ብርችንችን ጅማ ሁሉ ቡና ቤት ነበራቸው። እና በዛ ሰዓት በቃ እዛ ጋር እንትን ይላል፣ ችቦ ይበራል፣ ህዝቡ ይወጣል። እንዳሁን ህዝብ ግር የለም፣ በቁጥር ነው የሚወጣውም ህዝብ ነዋሪውም ትንሽ ነው።
ህዝቡ ነዋሪውም ትንሽ
ከዚህ ከፊት ለፊት ከታቹ ዳንስ ቤት አለ፣ ፋርማሲ አለ፣ ከዚህ ጊዮርጊስ አለ። በቃ እዛ ደግሞ ማዶ እንደነሱ ፎቅ ቤት ታክሲ የሚባል ነገር ነበረ። እሱ ሁሉ ይቆምበታል። መዘጋጃ እሱ ፈርሶ ነው የተሰራው።
አሃ። እስቲ ወደ ወንዶቹ እንምጣና ጸግሽ
ከእሷ ቀረ የምለውን የማስታውሰውን ልንገርህ።
እሺ።
መስኮ ሲኒማ ነበረ ከአምፒርና ከሲኒማ ኢትዮጵያ እንትን ይሄ የአራዳ ህንፃ የቆመበት ቦታ አዲስ አበባ ሻይ ቤት ነበር። ቴክሳስ ሻይ ቤት ነበር።
ቆይ እነ ቼንትሮ ነበሩ?
ቼንትሮ ነበረ። አዎ።
ድሮም ጀምሮ ነበር።
ሲኒማ ኢትዮጵያ ፊት ለፊት ነበረ ቼንትሮ።
አሴ እዛ ነው እንዴ እንትን girlfriend ምናምን ይዛችሁ የምትሄዱት ወዴት ነው? አይ እንደዚህ እ
ውስጡ ስትገባ ሻይ ቤት ውስጥ ስትገባ ውሻ ዋሻ ነው፣ ትክክለኛ ዋሻ እና በዚህም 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 መተላለፊያ አለ፣ ዋሻዎች አሉ። እና እዛ አብዛኛው ጊዜ የምንሄደው ፉልና ፈታ የሚባል አለ። ፈታ ዳቦ፣ እርጎ፣ ቅቤ እና ድልህ ተጨምሮለት 15 ሳንቲም ነው የምትሸጠው።
15 ሳንቲም፣ 15 ሳንቲም።
15 ሳንቲም አስብ። ይኸውልህ እርጎ ዳቦ ተፈርፍሮ ቅቤ ይጨመርልሃል እና ድልህ ላዩ ላይ ይደረግና ፈታ ይባላል። እሱ ፉል ደግሞ በባቄላ ነው፣ ዳቦ አለው። እሱን ለመብላት እሱን በልተን ነው ሲኒማ ኢትዮጵያ፣ ሲኒማ ኢምፓየር የምንገባው። እሱን በልተን።
ይሄ በስንት ዓመተ ምህረት ማለት ነው?
ሩቅ አይደለም እኮ፣ ከ68 ጀምሮ እስከ 71 ዘኬፍ አለ። 70 ድረስ ዘኬፍ አለ።
15 ሳንቲም ነበረች በዛ።
አንድ ምግብ እንጀራ 10 ሳንቲም ነበረው። ቀይ ወጥና አልጫ።
10 ሳንቲም።
10 ሳንቲም አንድ ቀይ ወጥና አልጫ 10 ሳንቲም ነበር። የስጋ ነው። የስጋ ደግሞ 35 ሳንቲም ነው። 35 ሳንቲም እና 30 ሳንቲም።
አይ፣ በ67 ግን አይሆንም።
አዳምጪኝ። ቆይ እኔ ትክክለኛውን ነገር ነው የምነግርሽ።
አዎ።
እስቲ ቆይ፣ እስቲ ቆይ፣ እስቲ ታላቅ፣ እስቲ ያሴ ቆይ፣ እሺ ያስዬ።
አሁን ታላቅ ያለው ከዛ በፊት
ይሄ እኔ እንኳን ከ60 ምናምን ማለፍ አለ።
ከ60 ወደዚህ ውስጥማ በ10 ሳንቲም ነገር የለም።
የለም። አዎ፣ እናቶቻችን ሲያወሩ እንሰማለን። አዎ።
እስቲ ያሴ።
እዛ አካባቢ አሁን ይሄ እንዳለ ሆኖ ወሰን የለ ሆቴል ይባላል።
ወሰነለ።
ወሰን የለ ሆቴል፣ ያ ወሰን የለ ሆቴል እንደውም ቅቅሉ ታውቂዋለሽ? ወሰን የለ ሆቴል ቅቅሉ፣ ፓስታ ምናምን እንደዚህ የመሳሰሉ ምግቦች አሉ እና እነሱ ስንት መሰሉ? 50 ሳንቲም።
ስለዚህ ቀደም ብሎ የተነሳው ሀሳብ ደርግ ከመምጣቱ በፊት የነበረውን የበዓል በግርማዊ ቀዳማዊ አፄ ኃይለ ሥላሴ።
በኃይለ ሥላሴ ጊዜ ነው። በቃ እነሱ የመጡት እኔ ላስረዳ። እነሱ የመጡት ከኮልፌ ተመርቀው ሲመጡ መዘጋጃ ያ ፍርድ ቤት የሆነው እዛ ነው የገቡት። እንደ እኔ ሰፈሬ ስለሆነ አውቃታለሁ።
ከአራዳ ጊዮርጊስ ቤተክርስቲያን አሁን የባቡር
ፊት ለፊት።
Station።
መቆረጫ።
የባቡር ትኬት።
አዎ፣ መቁረጫ የነበረው እዛ።
አዎ።
እዛ ውስጥ ማን ነበረ መሰለህ? አቶ ተፈራ ሀብተወልድና አቶ ለማ ገብረሕይወት ይላል። እነሱ ነበሩ የሚያስተምሩንና እዛ ሌላው ነርስና ጓዲያ።
ልክ ነው።
ነርስና ጓዲያ እኛ የሰለጠነው ባይዘው እንትን ፈጥኖ ደራሽ ፖሊስ።
ኮልፌ።
ኮልፌ ፈጥኖ ደራሽ።
ጋሽ ፋንቱ የሰለጠነበት ማለት ነው።
አዎ፣ እኔ እኮ በጣም እንትን እኮ ሲመጣ እኮ አንደኛ ደረጃ ሙዚቀኛ ተብዬ እኮ ነው የመጣሁት። እንትን ሲመጣ እኔ እንትንን የ profession ን የብሔር ትመጣለህ። እኔ አሁን ኖታ ነበር፣ ኖታ በደንብ አድርጌ ይችላል። ሶልፌጅ ማስተማር ይችላል አሁንም ቢሆን ማለት ነው። ስለዚህ እና እዛ አካባቢ ነበረ እኛ ደመራ የምናከብረው። በእርግጥ አስፊት እንዳለችው ጊዮርጊስ ራሱ ከዛ በኋላ ጊዮርጊስ ፊት ለፊት፣ ቤተክርስቲያኑ ፊት ለፊት አሁን parking የሆነው ጋር እሱ ጋር ደመራ ይላል። ይሄ አሁን parking ከህንፃ የተሰራበት ጋር እሱ ጋር ደመራ ይላል።
በጣም በጣም የሚገርም።
ለምን መሰለህ? ግማሹ መስቀል አደባባይ ሲሄድ መስቀል አደባባይ ያበራል፣ ሌሎች ደግሞ እዚህ ያበራል።
ድሮ ነው ማለት ነው በየሰፈሩ ማብራት ትንሽ ምልክቱ የነበረው።
አዎ፣ በየሰፈሩ እኮ ይበራል ድሮ።
እሺ አሁን ብዙ ተጨዋወትን አይደለም? ቡናውም ይድረስ። ቡናው እስኪደርስ እኛ እንግባና የዛሬውን ማን ይቀነስ ውድድር እናከናውናለን ማለት ነው። እሱን እንደጨረስን እንመጣና ቡናችንን ደግሞ እየጠጣን ጥቂት
አዎ።
እንሄዳለን። አዎ በሉ እንሂድ፣ ተነሱ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየዓመቱ መስከረም በገባ በ17ኛው ቀን ለሚከበረው የመስቀል በዓል የእምነቱ ተከታዮች በሙሉ እንኳን አደረሳችሁ። የዛሬው የማን ይቀነስ ውድድራችን በኢትዮጵያ የኪነ ጥበብ ኢንዱስትሪ ውስጥ የራሳቸውን አሻራ ያሳረፉ አንጋፋ የኪነ ጥበብ ሰዎች እዚህ ተገኝተዋል። እንኳን ደህና መጣችሁ።
እንኳን ደህና
እኔ ሸዋፈራሁ ደሳለኝ እባላለሁ። እነሱ ራሳቸውን እንዲያስተዋውቁ እድል ሰጣቸዋለሁ። እኔ ስለማላውቃቸው በዚያው አብሬ እተዋወቃለሁ ማለት ነው። ከእርሶ ልጀምር።
ቀለም ወርቅ በቀለ እባላለሁ።
እሺ፣ ስንት ዓመት እዚህ ሙያ ላይ ቆየሽ?
በጣም ረጅም ጊዜ። ባለቤቴና አባቴ ከዚህ ሙያ ላይ አስወግደውኝ በራሳቸው ጊዜ እነሱ ደግሞ ሳይኖሩ ሲቀሩ እኔ ደግሞ ተመልሼ ወደ ጥበቤ ተመልሻለሁ።
ኦ፣ በጣም ጥሩ፣ ደስ ይላል። በጣም እንግዲህ አርቲስት አንቱ አይባልም ይባላል አይደል? ያው እድሜው እየገፋ ቢሄድም ስራ ላይ active ስለሚሆን አንቱ አይባልም። ስለዚህ አስሜክን አንቺ እያልኩ እንድቀጥል ፍቃድ እጠይቃለሁ። እሺ እንቀጥል።
አስሜክ በቀለ እባላለሁ። ለ36 ዓመት በሲኒማ ኢትዮጵያና በአምፔር ሰርቻለሁ። ጡረታ ስወጣ ደግሞ ይችን ስራ ጀምሬያለሁ። አሁን በዚች ስራ ላይ እየሰራሁ አርቲስት ነኝ።
በጣም ደስ ይላል። እሺ።
ጸጋዬ ዘርፉ እባላለሁ። በኪነ ጥበብ በተለይ በማዘጋጃ ቤት ከ40 ዓመት በላይ አገልግያለሁ። ድምፃዊ፣ ተዋናይ። በዚህ 60 ዓመት ሲሞላኝ በ2004 ጡረታ ወጥቼ አሁን በዚሁ በኪነ ጥበቡ በተለያዩ event ኦችም ላይ ይሁን አንዳንድ ስራዎች፣ ፊልሞች ላይ እየሰራው እገኛለሁ።
ያው ከአዲስ አበባ ቲያትርና ባህል አዳራሽ እንጂ ከሙያው ጡረታ አልወጣም። ከ payroll ላይ ነው ስምህ የተነሳው አይደል?
እውነት ነው።
አዎ።
ከ payroll ላይ ተነስቻለሁ በሙያው ላይ ያለው እግዚአብሔር ይመስገን።
እንጂ ጡረታ አልወጣህም አንተ። ልክ ነው እኮ።
አዎ፣ ከቤት እየተጠራው የተለያዩ የኪነ ጥበብ ስራዎች ላይ እየሰራው እገኛለሁ። ተመስገን።
ስለዚህ ጥሩተኛ አትባልም። አሁን እየተጠራ ትሰራለህ ማለት ነው።
አልተኛም፣ ጥሩተኛም አልባልም።
አትባልም። አትለማም ትበል። እሺ።
ሙሉነህ ዘለቀ እባላለሁ። እኔ art የጀመርኩት በ1964 ዓመተ ምህረት ወወክማ ስልጠና ጀመርኩ። ስልጠና ጀምሬ ከዛ በኋላ የሜዳ ቴኒስ አሰልጣኝና ተጫዋች ሆኜ እስከ 1983 ዓመተ ምህረት አሰለጥንና ስጫወት ነበር። የፊልም ስራ የጀመርኩት በ1977 ሀረር ላይ ፈረንጅ የሚለው ነው። ግን በደንብ የገባሁበት ከ84 ዓመት በኋላ በደንብ የገባሁበት ወደ ፊልም።
የሚገርም ነው። እሺ አሴ። እሺ።
እንግዲህ እኔ አሰፋ በየነ እባላለሁ። የመጀመሪያው ቲያትርና ባህል አዳራሽ ሲቋቋም አንዱ የተመለመልኩት እኔ ነበርኩኝ። የዛን ጊዜ trompetist ነበርኩ፣ ሙዚቀኛ ነበርኩ ማለት ነው።
በእውነት እኔም ትራምፔት እንደሚጫወት አላውቅም። ዛሬ ነው የሰማሁት።
Trompetist ነበርኩ።
የሚገርም ነው።
ከዛ በኋላ ደግሞ ተወዛዋዥም ነበርኩ፣ የውዝዋዜ አሰልጣኝም ነበርኩ። ከዛ ሌላ ደግሞ የሻላ ባንድ የሙዚቃ ክፍል ኃላፊ ነበርኩ። እንደገና ወደ ራስ ቲያትር ተቀይሬ የራስ ቲያትር የዘመናዊ ሙዚቃ ክፍል ኃላፊና የኪነት አገልግሎት ኃላፊ ሆኜ አገልግያለሁ።
የሚገርም።
ከዛ ሌላ በቴሌቪዥን፣ በሬዲዮ ድራማ፣ በፊልም በመሳሰሉት እንትኖች ላይ ተውኛለሁ። እንደውም ከአንተ ጋር የብሩክታይ ስጦታ የሚለው አብረን ተውነናል።
በጣም በደንብ እውነት በደንብ። ጸገነት ከመናገሯ በፊት እኔ ጥቂት ስለሷ ብል ደስ ይለኛል። ያው ጸገነት እንግዲህ የኢትዮጵያ ኪነ ጥበብ ኢንዱስትሪ ውስጥ በጣም አሻራቸውን አሳረፉ ከሚባሉ ሴት እንስት ተዋንያን መካከል አንዷ ነች። በተለይ ራስ ቲያትር በጣም top በነበረበት፣ የሀገሪቱን ቲያትር ለብቻው ተቆጣጥሮ በነበረበት አስታውሳለሁ። ራስ ቲያትር ሲሞላ ነበር ሰው ከመርካቶ ወደ ብሔራዊ ቲያትር የሚሄደው። ራስ ቲያትር ሲሞላ ነበር። እንግዲህ የዚያ ዘመን በጣም ምርጥና እንቁ ተዋናይ ነች። በርካታ የቴሌቪዥን ድራማዎች፣ የሬዲዮ ድራማዎች፣ የመድረክ ስራዎች ሰርታለች። እነ ሙሉ ዓለም ታደሰ፣ እነ ኤልሳቤት መላኩ በነበሩ በዚያ ጊዜ የእነሱ አቻ ተዋናይ ነበረች። በህይወት አጋጣሚ ከሀገር ውጭ ብዙ ቆየች። አሁን ተመልሳ ሀገሯ ላይ መጥታለች። እኔ ብዙ ተናገርኩብሽ መሰለኝ። ስላየንሽ ስለመጣሽ በጣም ደስ ብሎናል።
አመሰግናለሁ።
በጣም ምክንያቱም በእነሱ እድሜ ያሉ ሴት ተዋናዮች አሁን ብዙ የለም። አሁን እነ ሙሉ ዓለም፣ ኤልሳ ምናምን ናቸው። እነሱ ደግሞ አሁን እየተኩ ያሉበት ጊዜ ነውና መኖርሽ፣ ልምድሽ፣ ችሎታሽ ለብዙ ጀማሪና ወጣት ተዋንያን ይጠቅማልና የኢትዮጵያ የኪነ ጥበብ ኢንዱስትሪ ተመልሶ አንቺን ማግኘት እንደ እድል ይቆጠራል ብዬ አስባለሁ።
አመሰግናለሁ። እውነት ምንም የለም።
ቀረ የምትይው ካለ ለአንቺ እድል እሰጣለሁ።
ያው እኔም በዚህ አጋጣሚ ደግሞ ወደዚህ ወደምወደው ህይወቴ በመድረክ ላይ ቢያልፍ ለምፈቅደው ሙያ በመመለሴ አምላኬን አመሰግናለሁ። አመሰግናለሁ።
እግዚአብሔር ደስ ይላል። እሺ father።
ደሳለኝ አሳምነው እባላለሁ። ወደ art ኡ ከገባሁ ሰባተኛ ዓመቴን ዘንድሮ ይዣለሁ። ኪነ ጥበቡን የቲያትር ትምህርቱን አቢሲኒያ ስነ ጥበብ ትምህርት ቤት ተምሬያለሁኝ። ከዛ ውጭ ያው በተለያዩ ትወናዎች ላይ እየሰራሁ ነው ያለው። ይህን ይመስላል እንግዲህ።
በጣም ጥሩ። እንግዲህ እነዚህ ከልምዳቸው ከሙያቸው በጣም ብዙ ተዝቆ የማያልቅ ሀብት ያላቸውን ሰዎች ባለን ጥቂት ጊዜ የህይወት ልምዳቸውን ለወጣቶች ማስተላለፍ የሚገባቸውን ነገር እንዲያካፍሉ በተቻለ እድል ለመስጠት እሞክራለሁ። በድጋሜ ለሁላችሁም ለተመልካቾቻችንም እንኳን አደረሳችሁ ለበዓሉ ለማለት እወዳለሁ። የመጀመሪያውን ጥያቄ ከቀለም ወርቅ ካንቺ እጀምራለሁ። ዝግጁ ነሽ?
አዎ።
በጣም ጥሩ። ወይዘሮ እቴነሽ እና ወይዘሮ ተዋበች ልብስ ለማጠብ ወንዝ ወረዱ። ወይዘሮ እቴነሽ ፈሳሽ ሳሙና፣ ወይዘሮ ተዋበች ደግሞ የዱቄት ሳሙና ተጠቅመው የያዟቸውን ልብሶች አጠቡ። ይህንን ለምን አደረጉ ነው ጥያቄው። ሰዓታችሁን ተጠቀሙ።
ይለፈኝ።
ሁለቱ ሴቶች ወደ ወንዝ ወረዱ። አንደኛዋ በዱቄት ሳሙና፣ አንደኛዋ በፈሳሽ ሳሙና ልብሳቸውን አጸዱ። ለምን?
ሁለቱም ቆሻሻውን ለማስወገድ።
Exactly፣ ቆሻሻውን ለማስለቀቅ። ትክክል ትክክል። እንደዚህ ብሎ ነው የጠበቀኝ። አስተውሎ አስተውሎ ቀስ ብሎ። እሺ ሙሉ ነጋ ነኝ። እሺ፣ የሲኤንኤን እና የቢቢሲ ምህጻረ ቃል ሲተነተን ምን ይሰኛል? ቢቢሲ እና ሲኤንኤን ምህጻረ ቃላቸው ሲተነተን ምን ይሰኛል? አሳይ።
በእውነቱ ይለፈኝ።
በእውነቱ ሲል እሺ፣ እሺ፣ ዜና አታየው። ችግሩ ይሄ ነው። አሁን የገባኝ ቴሌቪዥን ዜና አታየው።
British Broadcast Center።
በእውነት መተሻል መተሻል ባይዘው። እሺ፣ ሲኤንኤን እና ቢቢሲ ዜና። እሺ ደሳለኝ።
ይለፈኝ።
ምን አስቆጣት? በሰላም ሀገር ይለፈኝ ማለት ይቻላል። ይለፈኝ እኔ እንጂ ምን አደረኩ እኔ? እሺ ቀለም ወርቅ።
ኧረ እንደው በኃይለኛው ይለፈኝ።
አስቤት ትሞክሪያለሽ?
ጥያቄው ይደገማል።
እደግ ወድጄ እደግማለሁ። ሰዓት አይለቅ እንጂ ሲኤንኤን እና ቢቢሲ ምህጻረ ቃሎች ናቸው ወይም abbreviation የሚባሉት ሲተነተኑ ምን ማለት ናቸው ነው? ነው።
አይ፣ እኔ ከእሱ ጋር
ይገርማል። ሁለቱንም ጣቢያዎች ይከታተላሉ። ሲኤንኤን፣ ቢቢሲ።
እሺ።
ይሄን ካልኩ አይበቃም።
ከሙሌ ስለጀመርኩ እኔ መልሰዋለሁ መልሱ። ሲኤንኤን Cable News Network ይባላል። ቢቢሲን እኮ ደርሰሽበት ነበር። British Broadcasting Corporation ይባላል። እሺ።
ታዲያ ግማሽ ያሰጠን?
ወይ አይሰጥም። ግማሽ የለም እዚህ በሙሉ በሙሉ።
ከጸደቀ ሀገር ይንቃለሉ ነው።
እሺ አሴ፣ የወቅቱ የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የምን ዶክተር ናቸው?
አብይ አህመድ።
አዎ፣ ጠቅላይ ሚኒስትር አብይ አብይ አህመድ የምን ዶክተር ናቸው?
ጠቅላይ ሚኒስትራችን የፍልስፍና።
የፍልስፍና። እሺ ዘገነት።
የኢንሳ ይሄ እዚህ
ሰዓት አልቋል። የመጀመሪያ የምን ዶክተር ናቸው? የኢንሳ። እውነት ነው። ኢንሳ እኮ ሰርተዋል።
ታዲያ ኢንሳ ስለሚሰሩ አንድ እሳቸው ስለሆኑ አዎ፣ በቃ የኢንሳ
እንዲያውም መስራች ከነበሩ ጥቂት ሰዎች የአንበሳውን ድርሻ የሚወስዱት እሳቸው ናቸው። ይታወቃል። ሀሳቡም እሳቸው ነው እና የኢንሳም አዎ፣ እሱማ የኢንሳም ሳይሆን አሁን የኢትዮጵያም ዶክተር ናቸው። የአንድ ተቋም ግን ምንድን ነው ያጠኑት ዶክትሬታቸውን የወሰዱት ምንድን ነው የሚል ነው። አለመልሰው ወደሚቀጥለው ዙር አሻግረዋለሁ። እያሰባችሁ ትቆያላችሁ። በጣም የምንወዳቸው የአባይ ቴሌቪዥን ቤተሰቦች እንደምታዩት በጣም ዘና የሚያደርግ ቆንጆ ውድድር ዛሬ እያካሄድን እንገኛለን። በሀገር ውስጥ ከሀገር ውጭ የኦርቶዶክስ ክርስትና እምነት ተከታይ የሆናችሁ በዓሉ የሰላም፣ የፍቅር፣ የመተሳሰብ እንዲሆንላችሁ ምኞታችንን እንገልጽላችኋለን። በመጀመሪያው ዙር እንግዲህ አንድ ሰው እንቀንሳለን ማለት ነው። ከዚያ በፊት ግን ለጸግሽ አንድ ጥያቄ አቀርብለታለሁ። እንደምታውቀው መስቀል ነው። መስቀል መቼም የደስታ የጨዋታ በዓል ነው። እንደምታውቀው የአደባባይ በዓል ነው። እጅ ከመታደች ድምፃዊ እያለ ዝም አንልም።
እዮሃ አበባዬ
መስከረም ጠባዬ
መስከረም ሲጠባ
አዲስ አበባ
እንኳን ሰው ዘመዱ
ይጠይቃል ባዳ
እንኳን ሰው ዘመዱ
ይጠይቃል ባዳ
እዮሃ አበባዬ መስከረም እዮሃ አበባዬ መስከረም ሲጠባ መስከረም ሲጠባ እንኳን ሰው ዘመዱን እንኳን ሰው ዘመዱ አመት አመት ያደርስልና።
ጠባዬ መስከረም ጠባዬ ወደ አዲስ አበባ ወደ አዲስ አበባ ይጠይቃል ባዳ ይጠይቃል ባዳ።
በጣም አድርጌ አመሰግናለሁ ጸግሽ፣ እድሜ ከጤና ጋር ረጅም እንመኝልሃለን።
አሜን።
መኖራችሁ ለኢትዮጵያ ኪነ ጥበብ እንደ ጌጥ ናችሁ። መኖራችሁ በጣም አስፈላጊ ነው። ግን ቶሎ ቶሎ ደግሞ አቀብሉ አቀብሉ አቀብሉ፣ ማቀበል ጥሩ ነው። ማን ይቀነስ? መጻፍ ትችላላችሁ። ማን ይቀነስ? በዚህ ዙር አፍሳችሁታል። ያገኛችሁት ገንዘብ 200 ብር ነው። ቆንጆ ነው አያያዛችሁ፣ ደህና አትወስዶብንም። እግዚአብሔር ይስጣችሁ። ጥሩ ሰዎች ናችሁ እናንተ። እሺ አስሚክ ጸጋዬ ያዧ ያዥ ምን ታደርጊዋለሽ? እንግዲህ አንዴ ምን ታደርጊዋለሽ? እሺ ጸግሽ አሳይ። ገና የዘፈነ ሰውዬ አሃ ነው ትተዋወቃላችሁ። አይ ጥሩ ነው። እሺ ሙሌ
ጨዋታው ገና
ጻፍ ጻፍ ጻፍ። እሺ አሴ የግድ ነው ሰው መጻፍ አለበት። አይ አዎ ማንም አይቀነስ። እውነት ነው። ማንም በጤና በሰላም በፍቅር ይኑር። ማንም አይቀነስ። ብዙ ሰው ቢኖር ጥሩ ነው። ለውድድሩ ግን ሲባል እሺ አስሚክ ያዢ አሳየኛ፣ ዙሮ አሳየት
ሲባል
ለሱ አሳያት።
ከማሳየት ያዙት እንዳታወርዱት። አስሚክ አሁን ሶስት አግኝተሽ እሺ አሰፋ ያዘው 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 ሙሌ
አንቺ አንቺ
አስሚክ አሳይኝ አሳይ። እሺ እሺ አዎ እሺ ማንም አይቀነስም።
ላሳይ።
አዎ እውነት ነው፣ ማንም አይቀነስም። አስሚክ እሺ አሁን አውርዱት። የሚቀነሰውን የዚህ ዙር የመጀመሪያ ተቀናሽ ትልቅ ሰው የማይከበርበት ሀገር ነው። እሺ እንደፈልጋችሁ። አሁን አስሚኪ እዚህ ትመጫለሽ፣ እኔ ጋር ቀስ በይ። እሺ እሺ አስሚክ እዚህ ከመጣች እኔ እዚህ ሆናለሁ። ይሄ ትውልድ ትንሽ የምርቃት እጥረት አለው አይደል? እጥረት አለው። ልክ አይደለም እኮ መመራረቅ በጣም አስፈላጊ ነው።
በጣም
ደግሞ አዲስ ዓመት ነው። ስለዚህ ዝም ብለሽ የኢትዮጵያ ልጆች ወጣቶች ምድሪቱ ባርኪና ሂጂ።
አዲሱ ዓመት የሰላም የጤና አገራችን ታርሶ ተዘርቶ የምንበላበት ዓመት ያደርግልን።
አሜን።
ወጣቱ ወደ ሱስ ከሚሄድ ወደ ስራ ይምራው።
አሜን።
አዲሱ ዓመት መንገዱን ያሳየን።
አሜን።
አገራችን ሰላም ሆና ጠግበን ሁላችንም ለተቸገረ የምንረዳበት ዓመት ያድርግልን።
አሜን።
ከተረጅነት ረጅነት ያድርሰን።
አሜን።
እናንተንም እንዳላችሁ ክፉ አይንካችሁ፣ እግዚአብሔር ይጠብቃችሁ።
አሜን።
መስቀልን ከልጆቻችሁ ከቤተሰቦቻችሁ በሰላም በደስታ ያድርሳችሁ።
አሜን።
እኔ በጎደለ እመቤቴ ትሙላችሁ።
አሜን።
አሜን።
አድርጌ አመሰግናለሁ። እንግዲህ የመጀመሪያዋ ተሰናባች አስሜክ ሆናለች። የስሟን ትርጓሜ በኋላ ቡና እየጠጣን ጠይቃለሁ። በቀጥታ ወደ ሁለተኛው ዙር አልፋለሁ። ቀለመወርቅ አሁንም ከአንቺ ነው የምጀምረው።
ለምን ከደሳለኝ አትጀምርም?
አይ ዝም ብዬ ሳስበው ከአንቺ ይሻላል። ምን ከበደሽ?
አይ እንደው ሳልዘጋጅ ዱብዳ እየሆነብኝ።
ምንም ዱብዳ አሁንማ ተዘጋጅ። ሁለተኛ ዙር ላይ ደረሰሽ። የወቅቱ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የምን ዶክተር ናቸው?
የሰላም ዶክተር።
የሰላም ማለት እንዴት?
የጤና። ቅድም የተመለሰው መልስ ትክክል ስላልሆነ የፍልስፍና ዶክተር።
የጤና?
ባንክ።
ቆይ እንጂ ጸግሽ፣ ጥሩ ነው አያያዝ ጥሩ ነው። ላብራራው ብዬ የሰላም አልሽ። እሺ
ማለት
እሺ እሰጥሻለሁ። የሰላምና ደህንነት ማስከበር የሚባል ትምህርት ነው የተማሩት። የሰላምና ደህንነት ትምህርት ነው።
ባንክ ብያለሁ።
ባንክ ሰምቻለሁ። ሙሌ ግን አትበል ባንክ።
እሺ ተኛብኛ።
እሺ ጸግሽ፣ ሴት ልጅ ቢኖረኝ ስሟን ሜላት እላት ነበር። የሴት ልጅ ስም ማን ነው?
ሜላት።
እሺ ሙሌ።
ሜላት።
አሰፋ።
ሜላት ነው እላታ።
እሺ
ሴት ልጅ የለ።
ሴት ልጅ የለኝም ቢኖረኝ ነው ያልኩት።
ያ ይሄ መደገም መጨብጨብ አለ።
አይ አለ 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 እንዳለ ነው እንዳለ ነው።
አለ እንዳለ ነው።
በጣም አሪፍ። አይ ሴት ልጅ ቢኖረኝ ስሟን ሜላት እላት ነበረ ነው ያልኩት እና ሴት ልጅ ቢኖረኝ ስላልክ የለኝም ማለት ነው። በጣም ትክክል ነው። ደሳለኝ አንተ ጋር ነኝ። አባት ከነ ልጁ ባል ከነ ሚስቱ ሆቴል ይገባሉ። ሁሉም አንዳንድ ስኒ ቡና ጠጥተው ሂሳብ ሲከፍሉ አስተናጋጁ የሶስት ቡና ሂሳብ ብቻ ቆርጦ መልስ ሰጣቸው። ይህ እንዴት ሊሆን ቻለ?
ህፃኑ ልጅ ቡና ስለማይጠጣ።
አባትየው ቡና አልጠጣም።
እሺ እሺ
ይለፈኝ።
ጥያቄ አባት ከነ ልጇ።
ድገም። አባት ከነ ልጁ ባል ከነ ሚስቱ ሆቴል ይገባሉ። ሁሉም አንዳንድ ስኒ ቡና ጠጥተው ሂሳብ ሲከፍሉ አስተናጋጁ የሶስት ቡና ሂሳብ ብቻ ቆርጦ መልስ ሰጣቸው። ይህ እንዴት ሊሆን ቻለ?
አባት ከነ ልጁ አዎ አባት ከነ ልጁ ባል ከነ ሚስቱ የገቡት
ነው የገቡት እና የሶስት ስኒ ቡና ብቻ
ስለዚህ እንደዛ ነው። አባትም ባልም አንድ ሰው ነው። የተቆረጠው ግን የአባት የሚስት የልጅ
ትክክል። ባንክ ባንክ ተው ተው፣ እሷ አስታሴበል ባንክ ብሏል። እሺ ልክ ነው ልክ ነው።
ነበረ።
እሺ አሴ፣ የዓለማችን ሰፊ ግዛት ያላት ሀገር ማነች? ወይም ሰፊ መሬት ያላት ሀገር ማነች?
ሰፊ መሬት ያላት ራሻ።
ራሽያ። ትክክል ነው። ባንክ ብላለች ሰገነት። አሃ አሁን ተነቃቃችሁ። አይ ደህና ይዛችኋል። ጥሩ ነው ጥሩ ነው ጥሩ ነው። እሺ ሰገነት፣ ሁለት ጓደኛሞች ካፌ ገብተው አንደኛው ሻይ ሌላኛው ቡና አዘዙ።
አቤት።
ሻይ ያዘዘው ወደ ግራ አማሰለ፣ ቡና ያዘዘው ወደ ቀኝ አማሰለ። ለምን?
ሁለቱም ስኳሩን ለማሟሟ።
ስኳሩን ለማሟሟ። ብራቮ ብራቮ። እሺ ደሳለኝ፣ አንድ የከባድ መኪና ሹፌር ከ2 ቶን በላይ ያልተፈቀደ ድልድይ አቋርጦ ሲሄድ ትራፊክ ፖሊስ እያየው ዝም አለ። ይህ ለምን ሆነ? እንዴ እንዴ እዛ ጋር እንዴ በአይንም አይነገርም እኮ actor እኮ ነሽ።
እኮ አልነገርኩሽም አለ
አይ ምናምን አልሽዋ። እሺ
እስኪ ጥያቄው ይደገምልኝ።
አንድ ሾፌር ከ2 ቶን በላይ የማይፈቀድበት ድልድይ ላይ አቋርጦ ሄደ። ትራፊክ ፖሊስ እያየው ዝም አለ። ለምን?
2 ቶን አይሞላም ማለት ነው መኪና ከነጭነቱ።
ኧረ ሰዓት አልቋል። ቅድምም አንተ ላይ ነው ያለቀው ሰዓት።
አዎ።
ማን ላይ? አይ እድለኛ ነህ በዚህ እንኳን ግድ የለም አለቀ ሰዓት። በጣም የሚገርም ነው። ጥያቄውን አሻግረዋለሁ፣ በኋላ ትመልሱታላችሁ ማለት ነው። ሁለተኛው ዙር ላይ ደርሰናል። አሁን የሚቀነሰውን ከመቀነሳችን በፊት ሙሌ አንድ ጥያቄ ልጠይቅህ።
እሺ።
ሰሞኑን የሆነ ካባ ለብሰሃል። ምንድን ነው?
ቆንጆ ጥያቄ ነው። ነባር አርቲስቶችን 20 ዓመት 30 ዓመት የባህል መዘጋጃ የሰሩ፣ አገር ፍቅር የሰሩ፣ አይናቸው ጠፍቶ ረዳት አጥተው የተቀመጡ ወደ 16 አርቲስቶችን ለይተን ከዛ ዶክተር ሂሩትን አናገር ዶክተር ጻፈችልን። ሴቶች ተሰባስበን ሁለት ወንድና
ዶክተር ሂሩት ማለት የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ
ኃላፊ ጻፈችልን። እግዚአብሔር ያክብርልና ያንን አበባዮሽ ብለን ለሚረዱ ሰዎች ያው እንዳሰብነው ባይሆንም ያሰብነው በአጠቃላይ ሚኒስትሮች መስሪያ ቤት ነበረ እና እንዳሰብነው ባይሆንም የሚረዱትን ሰዎች ረድተናል። ግን በጣም ደስ የሚለው ነገር ክብርት ከንቲባ ወይዘሮ አዳነች ለነዚህ ለህመማን አይናቸው ለጠፋ ሕክምና ለሚያስፈልጋቸው የነጻ ሕክምና ፈቅዳልናለች። ቤት ለሚሰራላቸው ካሉ ደግሞ አርቲስቶች ቤት እንድናሰራላቸው ይህን ፈቅዳለች። ለዚህ ነው ያንን ቀይ ካባና ጥቁር ካባ እያለዋወጥኩ የለበስኩት የነበረው።
በዚህ አጋጣሚ ይሄን initiative ሀሳቡን ወስዳችሁ ተሸክማችሁ ስላረጋችሁት ነገር አንተና ባልንጀሮችህን በኢትዮጵያ ኪነ ጥበብ ባለሙያዎች ስም አመሰግንሃለሁ። ሌላው የዶክተር ሂሩትም የጉዳዩን አሳሳቢነትና አስፈላጊነት በመረዳት ላደረጉት ድጋፍ እናመሰግናለን። ከንቲባ አዳነች አቤቤም ለሰጡት ድጋፍ ላሳዩት ትብብር እናመሰግናለን። በዚህ አጋጣሚ የአዲስ አበባ ከተማ አስተዳደር ሀገር ፍቅርንም በጥሩ ሁኔታ አድሶ ለ80ኛ ዓመቱ ለክብረ በዓሉ እንዲደርስ አድርጎ ስለጨረሰና ቲያትር ቤቱ ስለተከፈተ ምስጋናችንን በዚህ አጋጣሚ እናቀርባለን። ማን ይቀነስ? ያቺ መጣች። እሳቱ ኦ ኦ ኦ በዚህ ዙር በጣም ጠንካራዋ ተወዳዳሪ እጸገነት ነች። 1000 ብር በባንካችሁ አስቀምጣችኋል። አሁን ቀድሞ 200 ነበራችሁ፣ 1200 ገብታችኋል ማለት ነው። ማን ይቀነስ? ቀንሷ። ብሩ እየጨመረ ነው። ብሩ ይጨምራል፣ የሚቀነሰው ይቀነሳል ማለት ነው። ያዘው ያዝ ያዝ ያዝ፣ አይዞህ አይዞህ፣ አታዙሮ፣ ምን ያዘው፣ ወደ እኔ አዙሮ፣ አይዞህ ምን አሴ
ምንም አልሰራም።
አሴ ቀለም ወርቅ ቀለሟ ያዙት ያዙት፣ ምሳሌ ቀለም ወርቅ። እሺ ጸገሽ በቃ ቀለሟ እንዳታሳይ፣ ሌሎቻችሁ አውርዱ። በቃ በቃ አውርዱ።
አላሳዝንም ግን
አይ ተይው፣ ከዚህ በኋላ ብታሳይ ትርፉ ምንድን ነው? ቂም ነው፣
መተዛዘብ ነው።
ቂም ነው።
ጎረቤት ግን
ይቅርብሽ። አዎ እኔም ብለው በወጣትነት ዘመንሽ ቲያትር መስራት በወደድሽበት ወደዚያ ሙያ በተሳትሽበት በዚያ ጊዜ ለምንድን ነው ቤተሰቦችሽ እምቢ ያሉት?
አስቸገርኩ መሰለኝ። በቃ እያረፈድኩ ገባለሁ ከትምህርት ቤት።
ጎበዝ፣ አይ ጥሩ ሰው ነሽ፣ ታምኛለሽ።
አምናለሁ።
አዎ፣ እሺ።
አምናለሁ። በኋላ ግን ያው ስሜቴን ሲረዱ ፈቱና ለቀቁኝ።
ታስረሽ ነበር?
አዎ በጣም።
ምን ነበር የሚያደርጉሽ?
በቃ አትውጪ እባላለሁ ከቤት።
እሺ።
ከዛ አይ አልመጣም።
ነበረ?
እኔ በጣም እሮጣለሁ።
ኧረ
ፊታቸውን ሳይ በጣም ነው የምሸሸው።
እውነትሽን ነው።
ከዛ ሄጄ አማርኛ ተማሪን ይዤ እመጣለሁ።
ኦ እሺ።
ከዛ እሷ እኮ እዚህ ቦታ ነበረች እንዲህ ምናምን ተብሎ ይነገርልኛል ተብዬ እገባለሁ።
ወደ ቤት ትገቢያለሽ። አሁን ግን እንደ ልብሽ እየሰራሽ ነው።
ከዛ ሁለት ቀን ደግሞ
ልጆች ወለድሽ?
አዎ ወለድኩ። የልጅ ልጅ አየሁ።
ስንት ወለድሽ? ኦ እውነት?
በእውነት።
ኦ እግዚአብሔር ይመስገን። ትልቅ ነገር ነው። አሁን ልጆችሽ የልጅ ልጆችሽ ወደዚህ ሙያ ቢሳቡ አንቺ ምን ትያለሽ?
እንዲህ በጣም ነው የምፈቅድላቸው።
ተይ ለአንተ ልጆች አትይም?
በእውነት። አልልም። ልጄን እንኳን ተዋት። የልጄ ልጅ ግን በቃ ከኔ ጋራ በቃ በጣም ነው ቴሌቪዥን እያየ imitate ያደርጋል። በጣም በጣም እና በጣም ነው ማበረታታው። እንደውም
ስለዚህ አንቺ የባከነ ጊዜሽን በሱ ላይ ለመወጣት አሁን በልህ ነው የምትሰሪበት ማለት ነው።
እልሄን እየተወጣው እንደዚህ እንደነ ጎረቤቶቼ ሳይሆን እንደ ራሴ።
በጣም ጥሩ። እንደ ራስ። አይ እዚህማ አየን፣ ተይው፣ ክፉ አትነጋገሪ።
አይ ከሰው ጋር
መልካም አውደ ዓመት ይሁንልሽ።
ምንም አይደለም።
በጣም አመሰግናለሁ።
አመሰግናለሁ።
አዲሱ ዓመት የበረከት የሰላም የስኬት ይሁንልሽ።
አሜን አሜን።
እሺ።
እንኳን ይሄን የጻፍኩትን ስም ሳላሳይ በመውረድ
አዎ አይ ይቅርብሽ፣ አየው ይቅርብሽ፣ ምንም አይጠቅምም። ገብቶኛል ያልሽው።
መልካም እድል።
ሶስተኛው ዙር ላይ ደርሰናል። ጸጋዬ ሙሉነህ፣ አሰፋ ጸገነትና ደሳለኝ ቀርተዋል። አስሚክና ቀለመ ወርቅን አሰናብተናል።
እንግዲህ እስካሁን በባንካችሁ 1200 ብር አላችሁ። ገንዘብ መጨመር አለባችሁ። ቀለም ወርቅ ስለሄደች አሁን የመጀመሪያው ሰው ጸጋ ይሆናል። ዝግጁ?
ዝግጁ።
Mic ስትይዝ ብቻ ነው ያንተ የምታወራው?
ዝግጁ ነኝ።
አዎ፣ ዝም ይላል እስኪገባ ነው።
አዎ።
አዎ፣ እዛ ነው እኮ። እንደሱ ነበር አድሮ የሚደረገው።
አዎ።
ቲያትር ሊጀመር ሲል ሲጸገነት እንዴት ነበረ? ቲያትር ሊጀመር
በእኛ ጋር ቲያትር ሊጀመር ሲል አዘጋጅ ይመጣል። ተዋናዮች ዝግጁ ናችሁ? አዎ። ጸሎት እናደርጋለን። ግን ያው እስከ ሶስተኛ ደወል ድረስ ሁሉም ወደ ጓዳ ሄደህ ታውቀዋለህ። ምክንያቱም ሲከፈት ፍርሃት አለ።
አዎ።
ደግሞ በራስ ቲያትር ህዝብ ሞልቶ ተመልሶ ቅድም እንደተናገርከው በቃ በጣም ያስደነግጣል።
እውነት ነው።
ደስ ይላል ስሜቱ።
በጣም
እስካሁን ድረስ እንደዚህ classical ሙዚቃዎችን ስሰማ ትዝ የሚለኝ backstage እንዴት እንደምንለብስ፣ እንዴት እንደምንዘጋጅና ሳምንትም ወርም 2 ወርም ቲያትር በተከፈተ ቁጥር፣ በሰራን ቁጥር እሑድ እሑድ አዲስ ነን።
ቲያትሩ ከመጀመሩ 1 ሰዓት 2 ሰዓት ቀደም ብሎ ነው ሁሉ ሰው
ቀደም ብሎ
አዎ
የሚገኘው።
አዎ።
በትክክል።
አሁን ላቡን እየጠረገ ሰው ልብሱን አውልቆ መድረክ ይገባል።
አይ
እየሮጠ ነው የሚመጣው።
እየሮጥ አዎ
ethics ኡ ነበረ በፊት። አንደኛ ስነ ምግባሩ ነበረ። ቲያትሩ ከመጀመሩ ከአንድ ሰዓት በፊት backstage ነን ሁላችንም።
አዎ
ከዛ በኋላ ይለባበሳል፣ ሜካፕ እንትን የሚሉ ያደርጋሉ። ከዛ በኋላ ወደ character ኡን ፍለጋ ነው ያው ውስጥ ለመግባት ማለት ስሜት ውስጥ። ከዛ ጸሎት ተደርጎ እንዳለችው ጸገነት ሶስተኛው ደወል ሲደወል እንግዲህ ያው አማትቦ ሁሉም እንደየእምነቱ ማለት ነው
አይ
እውነት።
ጸልዮ ያው live ነው፣ ውጊያ ነው፣ ጦርነት ነው እኮ live የመድረክ።
እኔ የማይረሳኝ ሙሉጌታ ባልቻ ነው።
በዛን ሰዓት ግን
አዎ ሙሌ
በዛን ሰዓት ግን የነበረው generation አንባቢ ነው።
ነፍሱን ይማረው።
በጣም ነው የሚያነባው። ያነበበውን ነገር ደግሞ ወደ ተግባር ነው የሚቀይረው። ባህልና ጨዋነትና ግብረ ገብ ውስጡ አለ። ሰዓትን አክባሪ ነው። አሁን እኮ የሰዓት አክብሮት ነው። ሰዓትን ማክበር እና ለምትሰራበት ስራ volume ወይም ክብደት ካከበርከው አለቃዬ እኔ አለቃዬ ያለው ሰው ሳይሆን ስራዬ ነው አለቃዬ።
ጥሩ ትዝታ ነው።
በጣም
በጣም በጣም ጥሩ ትዝታ ነው። እሺ ጸግሽ፣ በአንተ ተመስጦ የተነሳ ነው እስካሁን ያወራ ነው።
ወዬ
አንድ የከባድ መኪና ሹፌር 2 ቶን በላይ በማይፈቀድበት ድልድይ ተሻገረ። ትራፊክ እያየ ዝም አለው። ለምን?
ከ2 ቶን በላይ የማይፈቀድበት አዎ አዎ፣ በመሰረቱ ድልድዩ ማያሳልፈው ከአቅሙ በላይ ነው፣ አይችለውም መኪናው።
የማይፈቀድበት ማለፍ ድልድይ ላይ አለፈ። ትራፊክ አየው። ለምን? እሺ
መኪና ላይ መኪና ላይ ያዘው።
መኪና ላይ ያዘም ሹፌሩ ነው ያለፈው።
ባንክ።
አሴ በተጠንቀቅ በተጠንቀቅ አለቀ። አሴ ግን ቁጠባ ላይ ደህና ነህ? እንዴት ነው?
አይ ጎበዝ፣
ቁጠባ ላይ ደህና ነህ?
ገንዘብ በመቆጠብ ራሴን ከክፉ ነገር በመቆጠብ እንጂ ገንዘብ በመዝራትማ እታወቃለሁ።
ቁጠባ አለ? አይ ምንም ምንም አይልም።
እሺ ወደ
እንኳን ከክፉ ነገር ጠበቀ።
ዋናው
እሱ በመጠበቅህ ነው እኮ የኖርከው።
እኮ በዚህ እድሜ
አዎ በጤና መኖር እሱ እውነት ነው። እሺ አሴ አንተ ጋ ነኝ። አንድ አዋቂ ሰው ስንት አጥንቶች አሉት?
አጥንት፣ የሰውነት አጥንት የዚህ
አጥንት አይ እኔ ቁጥር ነው ቁጥር።
ቁጥር
አዎ
መጀመሪያ ጥያቄውን ድገምለት።
እስቲ ስንት
አንድ አዋቂ ሰው ስንት አጥንቶች አሉት?
አዋቂ ሰው
አዋቂ ሰው በቃ እንዳንተ ሙሉ የሆነ ሰው ምን ያህል አጥንቶች አሉት? ጸገነት
360።
መችሻ በቀን አንዳንድ ሰዓት ነው። ጸገና ጉደኛ ሰው እኮ ነች።
በጣም የሚገርም
እንዲህ አንተ ዋዛ አድርጋት አልጠፋም። ያው አለ አሁን ያው ራሱ አለ።
አለች።
እሺ ደስ አለኝ።
እዚህ ጋር ከባድ ከባድ ነው የሚደርሰኝ እንግዲህ
እንደ እድል አሁን
ከ8 እስከ 9።
ጭራሽ። እሺ ጸግሽ
ሰው
አንድ ሙሉ ሰው
አንድ ሙሉ ሰው እስከሆነ ድረስ ሁሉም ሙሉ ሰው ያለው አጥንት አለው።
ስንት?
አገኘኋት አይደል?
እሱማ አለው ግን ቁጥር ነው እኮ። እሺ ሙሌ ትሞክራለህ?
አዎ አንድ።
እኔ እኮ የሙሌ ደግሞ ድፍረቱ ነው የሚገርመው።
አንድ ሙሉ ሰው አንድ ሙሉ
ሙሌ ትጀምራለህ ትጀምራለህ።
አንድ ሙሉ
እሺ አንድ ሙሉ ሰው ከ206 እስከ 208 አጥንቶች በውስጡ አለ።
አይ ወይኔ
አይ ደርሰሻል። 300 ያው
አልፈሰልሽ እንጂ ጥሩ ነው።
ኧረ እንደፈለግሽ።
አንድ ሙሉ ኧረ ተው አስጨርሰን።
እሺ
ኧረ ተው ኧረ ተው።
እኔ ምን
አንድ ሙሉ ሰው ብዬ ስጀምር እኮ ነው ድፍረት ውስጥ ገባ። አንድ ብዬ ገና ስጀምር እሺ ባዮሎጂ ያልተማርነው አይደለ?
እሺ
እሺ ግድ የለም።
እሺ ጸገነት አንቺ ጋር ነኝ። እሺ የመስቀል አደባባይ የቀድሞ ስሙ ማን ይባል ነበር?
አብዮት አደባባይ።
አብዮት አደባባይ።
ኧረ እባክህ እባክህ እባክህ።
አብዮት አደባባይ። ከመካከላችሁ ስለ መስከረም 2 እንደው ሊያወራኝ የሚፈልግ ሰው አለ?
አለ እኔ።
እኔ
እሰይ በቃ ስለዚህ ምን ላድርግ መሰላችሁ? ከጸግሽ ላይ ጀምረን አንድ ወደ ልምጣ። እዚህ ጸግሽ ትዝታህን ንገረኝ። መስቀል አደባባይ በፊት አብዮት አደባባይ በአፄ ኃይለ ሥላሴ መስቀል አደባባይ ነበር። ደርግ ሲመጣ አብዮት አደባባይ ተባለ። መስከረም 2 ሰልፍ ነበር። ድሮ እኛም ጩጮችን እንገልጸናል። መጽሐፍ
አንተ እኩል ነን እሱን ልል ነበር። ማርያምን እዛ ትሪቡኑ ላይ ማርክስ፣ ኤንግልስ፣ ሌኒን የነበሩበት አይ ረሳኋቸው እንጂ።
ማነው አሰልጣኛችን ታስታውሻለሽ? ግርማ ቸሩ።
አዎ መጽሐፍ እንዲህ ስንገልጽ አዎ ግርማ
ግርማ ቸሩ። ግርማ ቸሩ ስፖርት በኢትዮጵያ ቴሌቪዥን የጂምናስቲክ ስፖርት የመጀመሪያው የቴሌቪዥን ስፖርት አሰሪ።
አሰልጣኝ
አሁን ዛሬ ብዙ ስፖርት አሰሪዎች በቴሌቪዥን አሉ። ግርማ ቸሩ ልጆች ሆነን ብስኩት ሰጥን ወተት
ወተት ውሃ
15 ሳንቲም። ኧረ እሱ
በአንበሳ አውቶቡስ
በፕላስቲኩ አይደል፣ በሾላ ጠርሙሱ ነው ወተት። ይሄ በፕላስቲኩ ሳይሆን ሾላ ጠርሙስ አለች።
እንደዚህ ያለች ድርፍጫ
አዎ ደግሞ ወጭ ያለች። አዎ በእሷ አዎ 15 ሳንቲም።
እናንተ ሰምታችኋል። እኩዬ ነው
አይደለም አይደለም። No no እንደ መሰለሽ ቆይ እሰይ እንደ መሰለሽ ከዚህ ከላይ ጀምረሽ ወደ ታች ስትወርጂ በእድሜ እኮ ነው።
አደባባይ ተሰልፈናል።
እሺ ጸግሽ ያስታሰኝ
የመስቀል አደባባይ እንግዲህ ወደ አብዮት አደባባይነት የተቀየረው ያው በ1967 ነው እንግዲህ ደርግ ስልጣን ከያዘ በኋላ ማለት ነው።
ከያዘ በአመቱ ማለት
በአመቱ ነው እና የ10ኛው የአብዮት በዓል ሲከበር
የሰፋ ምስረታ ነው።
አዎ
የሰፋ ምስረታ።
አዎ የሰፋ ምስረታ የዛን ጊዜ የተለያየ ተአምር የተባለ የጦር መሳሪያ ትርኢት ተካሂዷል። እዛ።
ስራ ጀምረ ነበር?
አዎ አዎ።
ጀምረ ነበር። 10ኛ ዓመት ምን ለበስክ? ያቺ ካኪዋ የትኛው ነበር ያለ?
እኔ 600 ብር አይ ማነው ደሞዛችን?
አዎ ከአምስት በላይ ነህ አንተ።
አይደለም እኛ ከስድስት በታች ነን፣ ከአምስት በታች ነን።
ከአምስት በላይ የሚባለው እኮ ነው። ኦ ከአምስት በታች ነህ ስለዚህ ፈዘዝ ያለው ነው።
የምናገኘው ደሞዛችን። ፈዘዝ ያለ ካኪ የሚመስለው ማለት ነው። የዛን ጊዜ እሱን ለብሰን በሙያችን ግን ያው አብዮታዊ ዘፈኖችን እየዘፈንን ትርኢት እናሳይ ነበር።
ታስታውሳለህ? እስቲ ከአብዮት ዘፈኖች መካከል እስቲ በቃ አስታውሰኝ።
አዎ። ዘራፍ በሉ በያላችሁበት ሴቷም ሆነች ወንዱ ሁላችን በአንድነት ዘራፍ ብለን አሁን እንነሳ ጠላትን ለማውደም ፍጹም ሳንሳሳ የአገራችን ክብሯን የአገራችን አፈር አንሻም ለማየት በጠላት ሲደፈር አለብን ቃል ኪዳን አለብን ውለታ ሀገር ሳትደፈር ልትኖር ተፈርታ ዘራፍ በሉ በያላችሁበት ሴቷም ሆነች ወንዱ ሁላችን በአንድነት ዘራፍ ብለን አሁን እንነሳ ጠላትን ለማውደም ፍጹም ሳንሳሳ። አንዱ ይሄ ነው።
የሚገርም ነው።
በዚህ አጋጣሚ ውዝዋዜውን ያዘጋጀሁት ደግሞ እኔ ነበርኩ።
እሱ ነበር የሚሊሻው
ወይ ጉድ! የሚገርም ነው።
የሚሊሻው ውዝዋዜ ሬንጀር እንደለበሰ ውዝዋዜውን በአጠቃላይ choreography ውን የሰራሁት እኔ ነበርኩ።
አዎ። አዎ።
አዎ።
እና ብዙ ዘፈን ዘፍነናል።
ኦጋዴን ሄዳችሁ ታውቃላችሁ? ቦታውን አይታችሁ ታውቃላችሁ?
እኔ ያውቃለሁ።
እስቲ ሙሌ ያጫውተኝ።
ኡጋዴን ሲባል እንግዲህ ብዙ ቦታ አለ። ከጅጅጋ ጀምሮ አለፍ ስትል ኡጋዴን ነው።
ካራማራ የት ነው ያለው?
ጅጅጋ
ጅጅጋ አይደለ?
ጅጅጋ ወደዚህ።
አሁን ከከተማ ወጥተህ ወደ ኤርፖርት ስትሄድ
ከጅጅጋ ወደ በነገራችን ላይ ተዋጊ ነበር። ስለ ኡጋዴን እያንዳንዱ ቦታ ላይ የተዋጋውና እኔ መሐንዲስ ነኝ፣ ground force engineer ነኝ፣ የመሐንዲስ አዋቂ ነኝ፣ የፈንጂ አዋቂ ነኝ።
እሺ ማን ይቀነስ?
እና
አሁን ቀንሱ። ቼ ቡና ወሬ እንቀጥላለን። ማን ይቀነስ? በዚህ ዙር 400 ብር አግኝታችኋል። 1200 ብር ነበራችሁ። 400 ሲጨመር 1600 ብር በባንካችሁ ተቀምጧል ማለት ነው።
የኔ ብቻ እኮ ከዛ በላይ ነው። የኔ ብቻ ከዛ በላይ ነው።
እስቲ እንግዲህ
እናስባለን።
ያዙት። እሺ አሴ ያሳየኝ። ከፍ አድርገህ ደስ አለኝ። ያዘው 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 ያዘው።
አዙሮ እንጂ
እሺ ጸግሽ አሳየኝ። ደስ አለኝ። እሺ ሙሌ ደስ አለኝ። ደስ አለኝ ሙሌ።
በስመ አብ
ጸገነት ጸገነት ደስ አለኝ።
በስመ አብ በስመ አብ።
ኦሆ እሺ አሩ ደስ አለኝ።
አቤት።
ወደዚህ ሙያ ከገባው 7 ዓመቴ ነው አልከኝ። አሁን ግን እንደው እድሜህን ገፋ ካረክ በኋላ ጎልማሳ ከሆንክ በኋላ ጥበብ ስትጀምር ጎልማሳ ከሆንክ በኋላ ጎልማሳ ነው ያልኩህ። ይሄ ከሆንክ በኋላ ግን ቆይ ሙሌ ምን ነው የምታውቀው ነገር አለ?
የእሱ እድሜ እንደ ካሮት ወደ ታች ለሚቆጠረው ብያለሁ።
ግድ የለም አጋልጠን እንዳንሰጠው እንደዚህ እናውራው። ጎልማሳ ከሆንክ በኋላ ጥበብ መጀመር ምን ይመስላል? ምክንያቱም እዚህ የምታየን ሁላችንም በልጅነት የጀመርነውን አናውቀው። እስቲ ጎልማሳ ከሆንክ በኋላ መጀመር ምን ይመስላል?
ከሆንኩ በኋላ ብቻ ሳይሆን ውስጤ እንዳለ በፊትም አውቅ ነበር። ከትወናው ውጭ እንዲያውም ሌላ ሀገራዊ የሆነ ሙዚቃ ሰርቻለሁ።
አረ ሙዚቃ ዘፈን በኋላ ቡና እየጠጣን አትዘፍንልን?
ሙዚቃ ሰርቻለሁ። አዎ። ይሻላል። እሺ ይቻላል።
አዎ አቤት ዛሬ ቡና ላይ ብዙ ወሬ አለ። ስማ ፈንዲሻ እየበላን በቃ ቶ ደሱ ሂዳ
ሂዳ ምን ነው ቆመ?
ልሂድ። ፈረዳችሁብኝ።
ፍቅር አበዛ።
እሺ እሺ እሺ።
ይቅና።
እሺ። ቀለመወርቅ አስሚክንና ደሳለኝን ያሰናበተው የዛሬ ልዩ የማን ይቀነስ ውድድራችን ጸጋዬ ሙሉን አሰፋና ጸገነትን ይዞ እዚህ ደርሷል። እንቀጥላለን። ጸግሽ አሁንም ካንተ እጀምራለሁ።
ከኔ ብቻ ከግራ ይጀምር።
አዎ አይ
እሺ
ወደ ቀኝም ሲነበብ ወደ ግራም ሲነበብ አንድ አይነት ትርጉም የሚሰጥ 7 ፊደላት ያሉት ቃል ምንድን ነው?
ሰባት ወደ ቀኝም
ፊደላት ያሉት ወደዚህም ወደዚህም ሲነበብ አንድ አይነት ትርጉም የሚሰጥ። አንተ በእናትህ እንዴ አራዳ አድርገህ ይሄን ካላወቅማ አይሆንም።
እንዴ
እንዴ እንደዛ እኔ አላውቅም።
ወደ ሰባት በዛብኛ። ሰባት ወደ ቀኝም ወደ ግራም።
እኔ አላውቅም። ያደክበት ነገር ነው ነገርየው።
እሺ
ዋና የምትወደው ደግሞ በጣም የሚወደው ነገር እኮ ነው። በእናትህ እንዴ ጠዋትና 10 ሰዓት በቃ አይለቀውም አልኩሽ። እንዴ እሺ ሙሌ ሙሌ
ይለፍ።
ወደ ቀኝ ከግራ ወደ ቀኝ ከቀኝ ወደ ግራ ሰባት ፊደሎችን የተፈለጉት
ያው 7 ነው ፊደሉ፣ ግን 7 ፊደሎች ናቸው። ምንድን ነው ሲነበብም አንድ አይነት ቁርጭምጭም።
ቁርጭምጭም
እሱን በኋላ እናጠራለን።
እሺ፣
አሰፋ እሺ።
በእውነቱ ይለፈኝ።
ወይኔ
አይ እኔም ይለፈኝ፣ ምክንያቱም የሌለ ነው ስማወራው።
አሴና ጸግሽ ትመልሱታላችሁ ብዬ ጠብቄ ነበር። ትኩስ ብስኩት
ወይኔ አዎ፣ በእናትህ ትኩስ
ትኩስ ትኩስ ብስኩት፣ ወደዚህም ትኩስ ብስኩት ነው፣ ወደዚህም ትኩስ ብስኩት ነው። ሰባት
አንተ እኮ ትንሽ
ፓስቴ
ጮርናቄ ጮርናቄ።
ፊደል እንኳን አትሰጠንም እንዴ?
ውይ አልሰጥም፣ እንዴ አልሰጥም፣ አልሰጥም፣ አልሰጥም።
እሺ
እሺ ሙሌ፣ አንድ አውራ ዶሮ በኢትዮጵያና በሱዳን ድንበር መካከሉ ላይ እንቁላል ቢጥል ንብረትነቱ የማን ይሆናል?
እሺ፣
በዓለም አቀፍ ሕግ
አሁን ይሄ ለእኔ ይጠየቃል።
እኔ ጥያቄ ነው እኮ የጠየኩት።
ዶሮ እንቁላል አይወልድም።
አይ
አይጥልም። ይሄ ነው ባም
አዎ ትክክል ነው።
ስማ አሴ፣ አዎ አላጨብጨበ ሙሌ ዞር። እሺ
ምን ላድርግ ብለህ ነው?
አሴ በየቀኑ 2 ቡና ሲኒ የሚጠጣ ሰው በሳምንት ስንት ስኒ ይጠጣል?
አቤት። ሁለት ቡና
በየቀኑ 2 ስኒ ቡና የሚጠጣ ሰው በሳምንት ስንት ስኒ ይጠጣል?
14 ነው።
ሂሳብ ላይ ችግር አለ ማለት ነው።
በየቀኑ 2 ቡና ስኒ አይጠጣም፣ ቡና ነው የሚጠጣ።
ስኒ አይጠጣም፣ የሚጠጣው ቡና ነው።
ቡና
ባንክ።
ባንክ።
አይ እኔ ነኝ ብያለሁ።
እ?
ብያለሁ ባንክ።
ኧረ እኔ
ብሏል።
ሸዋፈራው ሁለት ሲኒ
ሙሌን እኮ አልቻልኩትም። ሙሌ ጸግሽ ነው ባንክ ማለት ያለበት።
እኮ
ሙሌ ወደ ዞሮ አሴ ባንክ ሲል ይለዋል።
ሁለት ሲኒ ቡና አይደለም? ሁለት ሲኒ ቡና።
አይ ሁለት ስኒ
ቡና ጎበዝ።
ይኸውልህ ስማኝ፣ ግን
እኮ አይጠጣም።
ስኒ አይጠጣም።
ልንገርህ፣ ላብራራልህ አስዬ፣ በየቀኑ 2 ስኒ ቡና የሚጠጣ ሰው በሳምንት ስንት ስኒ ይጠጣል
ወይ
ይጠጣል።
ነው ጥያቄ። ስኒ አይጠጣም።
ሸወደ።
ተጸጽቻለሁ በእውነት መመለስ ነበረብኝ።
ምንም ችግር የለም። እና አይ ችግር የለም።
ልማድ ነው።
አንተን እኮ ነው የዛ ስቴሪዮን ትባል የእናንተ
ያ
ስቴሪዮ ክበባችን።
እሷ እኮ አሃ ታዲያ የእሷ ነች እኮ። እሺ
አሪፍ።
አቤት እኔ ጋር መለስክ እንዴ?
መለሽ እኮ መለሽ እኮ ጸግሽ ጋር ነኝ።
አሃ
እሺ ጸግሽ፣ ከአንድ በላይ ማለፍ ክልክል ነው የሚል ታፔላ ያለበት ስፍራ ላይ 10 በጎች አለፉ። ፖሊሶች ዝም አሏቸው። ለምን?
ከአንድ በላይ
ማለፍ አይቻልም በተባለበት ስፍራ 10 በጎች አለፉ።
አዎ አዎ
ፖሊሶች እያዩ ዝም አሏቸው። ለምን?
በጎች ሰው አይደሉም።
በጎች አያነቡም፣ ሰው አይደሉም። ልክ ነህ።
አይደለም።
አዎ ልክ ነህ። ባንክ። እሺ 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 ሙሌ፣ የአራተኛ ሀ ክፍል ተማሪዎች 30 ናቸው። የአራተኛ ሀ ክፍል ተማሪዎች 30 ናቸው። የክፍሉ መምህር ነገ ሁላችሁ ወላጆቻችሁን ይዛችሁ ኑ ብሎ አዘዘ። ሁሉም ወላጆች መጡ። የመጡት 29 ናቸው። ግን ሁሉም ወላጆች መጥተዋል። 30 ተማሪ ነው ያለው። እንዴት
የአራተኛ ሀ ክፍል ተማሪዎች 30 ናቸው። ሁሉም ወላጆቻችሁን ይዛችሁ
እንዲያ ኑ ተባሉ። በማግስቱ ወላጅ ይዘው መጡ። የመጡት 29 ናቸው። ግን የሁሉም ተማሪዎች ወላጆች ተገኝተዋል። እንዴት?
ሞኒተሩ ወይም ደግሞ የክፍል አለቃ አልታዘዘም ነበር።
ደርሰህበታል። ለመስጠት ይቸገራሉ። እሺ አሴ ለመስጠት ይቸገራሉ።
30 ተማሪዎች ናቸው።
አዎ 29 ወላጅ መጣ።
አራተኛ 29 ወላጅ መጥተዋል።
ግን የሁሉም ወላጅ መጥቷል።
የሁሉም ወላጅ መጥተዋል።
እንዴ
አንዱ እንግዲህ ሁለት መንታ ልጅ አለው ማለት ነው። እዛ
ትክክል ትክክል።
ባንክ
አንዱ ወላጅ ሁለት ልጆች አሉት ወይ ደግሞ አንዱ ተማሪ የመምህሩ ልጅ ነው።
ልጅ ነው። ባንክ ብያለሁ።
ኧረ አንቺ እሳት ነሽ ብለሻል። ሰዓት አልቋል። የሚገርመው ሰዓት አለቀ፣ ሰዓት አለቀ፣ ሰዓት አለቀ። ጸጋዬ ሙሉነህ አሰፋ፣ ጸገነት ከመካከላችሁ ማን ይቀነስ ይሆን?
ውይ ጉድ! አሁን ነው ጉድ።
ብቸኛዋ ሴት ተወዳዳሪ ጸገነት ብቻ ነች የቀረችው። አስሚክና ቀለመወርቅ አጋልጠዋት ሂደዋል። እሺ ማን ይቀነስ? ጻፉ።
ራስን አይቻልም።
በድምር አችልም፣
ይለፈኝ ማለትም አይቻልም።
አይቻልም። በቀደመው ዙር 1600 ብር ነበራችሁ። አሁን 800 ብር አግኝታችኋል። በድምሩ 2000 አላችሁ። አለቀ። እሺ ጸግሽ አሳይ። እሺ ያዘው፣ ቦሌ ያዘው። እሺ አሴ አታውጣ። ጸገነት አሳይ። እሺ አውርዱት እናንተ ሁላችሁ።
አይቼዋለሁ።
ተውሽ አሴ።
እሺ ትቼዋለሁ።
አሴ
አቤት።
መቼ ነው ጡረታ የወጣው?
በ1900
ከ payroll ላይ የወጣኸው እንጂ ጡረታ ማለት
ከ payroll ላይ 2008።
2008። አሁን ጡረታ ስንት ይከፍላል መንግስት?
3030 ብር።
3030 ብር በቂ አይደል?
አይደለም አይደለም፣
አይደል? ስንት ዓመት ሰራ በኢትዮጵያ የኪነ ጥበብ ኢንዱስትሪ ውስጥ?
ከ45 ዓመት በላይ።
በስንት ቲያትር ቤት?
ቲያትርና ባህል አዳራሽ ለረጅም ጊዜ እስከ 1995 ዓመተ ምህረት።
ከዚያ ራስ ቲያትር።
ከ1995 ራስ ቲያትር ጡረታ እስከወጣሁበት 2008 ዓመተ ምህረት ድረስ ሰርቻለሁ።
አንተ ያሰለጠንካቸው ዛሬ በጥበቡ ዓለም ከፍ ያለ ደረጃ የደረሱ የምናውቃቸው ሰዎች ይኖራሉ?
አዎ።
እስቲ ጥቀስ ጥቂት።
ለምሳሌ እነ ኪዳኔ ምስጋናው።
ኪዳኔ ምስጋና ሀገር ፍቅር ቲያትር የባህል ውዝዋዜ ክፍል ኃላፊ።
ሀገር ፍቅር ቲያትር ቲያትርና አዎ፣ እኔ ነኝ ያሰለጠንኩት፣ የቀጠርኩትም እኔ ነኝ።
እንደ ቁጭ ብለህ ድንገት ያሰለጠንካቸው ልጆች በቴሌቪዥን ሲመጡ ምን ይሰማሃል? ምንድን ነው የሚሰማህ?
በጣም ደስ ይለኛል። በጣም ነው ደስ የሚለኝ።
አዎ ለምን እንደጠየኩህ ታውቃለህ?
እነ ድጋፌ ብሩ፣ አሁን ድጋፌ ብሩ የሚባል ተወዛዋዥ ነበር። እሱ እንደውም ትወና ላይ ሁሉ ይተውን ነበር።
ለምን እንደጠየኩህ ታውቃለህ?
ነቃሽ ላይ
አሁን አሴ ጡረታ ወጥቷል ብንል ማን ያምነናል?
ማንም አለ።
ማንም ነው። የደስታ ምንጭህ እርካታ ስለሆነ አይደለ?
ትክክል።
Art ደስ የሚለው ነገር አየህ፣ ያፈራሃቸው አብረሃቸው የሰራቸው ሰዎች ስታይ ደስታ ይጋባባል። ቁልጭ እንዳልኩ ግን ከእናንተ ምን ተማርኩኝ? ራሳችሁን ለሱስ አጋልጣችሁ አልሰጣችሁም። ለተጨማሪ ነገር ራሳችሁን አልጋጣችሁ ብዙ አልሰጣችሁም እና ጥንቃቄው እዚያ ደረሳችሁ ይመስለኛል። እና ይሄ በጣም ትልቅ ነገር ነውና እድሜ ይስጣችሁ፣ ጤና ሆኑ።
አሜን።
ደግሞ ገና የልጅ ልጅ ልጅ የምታዩበት እኛ አርጅተን ከእናንተ ጋር ቁጭ ብለን የምንጫወትበት ጊዜ እንዲመጣ እመኛለሁ።
የልጅ ልጅ አይቻልም።
የልጅ ልጅ ልጅ ገና ይቀርሃል።
ወደፊት ይቀረኛል።
አዎ ይቀርሃል። አሴ ገና ነው ይቀርሃል።
አዎ ይቀረኛል። በደንብ ነው የሚቀረኝ።
ይቀርሃል።
አሴ ብረት እኮ ነው የምንለው።
አሴ ይገባዋል።
አሴ ብረቱ
አሴ በጣም አመሰግናለሁ ስለመጣ አመሰግናለሁ።
ተሰናባች ነኝ ማለት ነው።
ውይ ቆየሁ እኮ ቆየሁ ቆየሁ።
ቆየት ታዲያ
አላወቅም እንዴ? አላወቅም እንዴ?
አመሰግናለሁ።
እኛም በጣም ነው የምናመሰግነው።
እሺ አመሰግናለሁ።
እንዴ ወይ አሴ ሁልች እንዳይ እኮ ነው ያለው እግዚአብሔር። በጣም የምንወዳችሁ የአባይ ቴሌቪዥን ቤተሰቦች አሴ ተሰናብቷል። ጸግሽ ሙሌና ህፃሉ እንግዲህ ከነሱ መካከል አንዳቸውን እንቀንስና የሚቀሩት ሁለቱ በባንካቸው ለተቀመጠው ገንዘብ ይወዳደራሉ ማለት ነው።
አለን።
በቀጥታ አሁንም ጥያቄዎቼን የዚህን ዙር የምጀምረው ከጸግሽ ነው።
ጸግሽ እያይዘ
እሺ ጸግሽ ዝግጁ?
ዝግጁ።
የታዋቂው ሰዓሊ ሊዮናርዶ ዳቪንቺ ስዕል ዝነኛዋ ስዕል ማን ትባላለች?
ሞናሊዛ።
ባንክ።
ባንክ ሞናሊዛ ብለህ መቼም ዝም ብዬ አላልፍም። በቃ ሞናሊዛ።
ቃላቶች ያጥሩኛል ምን ብዬ ላድንቅሽ፣ እንዲያው በደፈናው ሞናሊዛ ነሽ፣ ሞናሊዛ ነሽ።
አይገርምም? ትንፋሽ ግን እንዳለ ነው።
ትንፋሽ አለ።
ትንፋሽ እንዳለ ነው። ጸግሽ exactly አሁን ስንት ዓመት ነው?
አይቀናነስም።
70 አልቀንስም።
አይቀንስም። አይ በጣም አይቀንስም።
70 70።
70 እውነትህን ነው። አሁን ሌላ 70 አለ እኮ አንተ።
ያርግልህ ያርግልህ።
ያድርገው።
አይ ሌላ 70 አለ ዝም ብዬ ሳየው ገና እኮ ነው። ትንፋሹ ምኑ ጉልበቱ በጣም ጥሩ ነው ያለው። ደስ ይላል።
አመሰግናለሁ።
እኔም በጣም አመሰግናለሁ። እሺ ሙሌ ባንክ ብለሃል አይደል?
እሺ
አዎ
ልመንህ?
ባንክ። አዎ
አዎ ብሎ
እሺ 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 እሺ። እጅግ የተከበሩ ሎሬት ሜትር አፈወርቅ ተክሌ በምን ስራ ይታወቃሉ?
ስዕል።
ባንክ
በስዕል ስራ። ባንክ። ትክክል። በስዕል። አቤት ኩራት፣ አቤት ኩራት።
ምክንያቱም
እሺ እሺ።
ኩራት።
ነፃ የመጀመሪያው የዓለም ጦርነት ማብቂያ መቼ ነበረ?
አቤት
እንደ አውሮፓውያን አቆጣጠር
ይለፍ።
1918 ዓመተ ምህረት ነበረ። እሺ ጸግሽ፣ አንድ ሰው አንድ ህንፃ ውስጥ 10ኛ ፎቅ ላይ ይኖራል። ልብ በል። ሁሉ ጊዜ ወደ ስራ ወይም ወደ ገበያ ለመሄድ ወደ ታች ሲወርድ ሊፍት ይጠቀማል። ተመልሶ ሲመጣ ወደ 7ኛ ፎቅ በሊፍት ይወጣና ከዚያ ወደ ክፍሉ ለመድረስ ከ7ኛ እስከ 10ኛ ፎቅ ያለውን ደረጃ በእግሩ ወደ ላይ ይሄድና ክፍሉ ይገባል። አንዳንዴ ተመልሶ ሲመጣ ወይም በዝናባማ ቀን ወይም ደግሞ ሌላ ሰው በሊፍት ውስጥ ሲኖር በሊፍት እስከ 10ኛ ይሄዳል። ለምን?
ሊፍቱ በመሰረቱ አንድ ሰው ሊፍት የለውም።
ሙሌ
ፀሐይም ሆነ ዝናብ ሊፍት ውስጥ ዝናብ አይገባም።
እውነት።
ፀሐይ ሲሆን ስላልከና እና ግን 10ኛ ፎቅ ላይ ቤት አንድ ቤት አለው ነው ያልከን?
እሺ። አዎ።
10ኛ ፎቅ ላይ አንድ ቤት፣ 10ኛ ፎቅ ላይ አንድ ቤት አለ።
10ኛ ፎቅ ላይ ነው ያለው። ይኖራል። አዎ። እስከ ሰባተኛ ይመጣና ወደ ቤቱ ሊገባ ሲል ወርዶ ሌላውን ደረጃ በእግሩ ይሄዳል እስከ 10ኛ። ሰው ካለና ሊፍት ውስጥ ደግሞ ዝናብ ሲሆን ግን በሊፍቱ ነው እስከ 10ኛ የሚወጣው። እንዴት? እሺ
ሊፍት የለውም።
እሺ መልሱ ሰውየው አጭር ስለሆነ ነው። እስከ ሰባተኛ ብቻ ነው ተንጠራርቶ መንካት የሚችለው። ሰው ሲኖር ይነኩለታል።
ወይኔ አሃ
በዝናብ ጊዜ ዣንጥላ ስለሚይዝ በዣንጥላው ይነካዋል።
ወይ ሸወርከን።
Bravo bravo bravo።
እሺ ጸግሽ፣ የቱርክሜኒስታን ዋና ከተማ ማን ትባላለች?
Terrible።
የቱርክ
ቱርክሜኒስታን። ሰዓት አለቀ። ቱርክሜኒስታን ላይ ሰዓት አለቀ። ሰዓት አለቀ።
ኢስታንቡል አልኩኝ።
አይ ኢስታንቡል እኮ ቱርክ ነው።
ቱርክ አይደል እንዴ ያልከኝ?
ቱርክ ውስጥ አይደለም።
አልሰማሁም።
ቱርክሜኒስታን ቱርክሜኒስታን
ኧረ እንደዚህ
የሚባል ሀገር የለማ።
አሽገባት ትባላለች።
ገባ።
ዋና ከተማ አሽገባት ትባላለች። አሁን ወደሚቀጥለው ወደ ፍጻሜው የሚሸጋገሩ ሁለት ተወዳዳሪዎችን ከሙሌ ከጸገነትና ከጸጋይ የምንለይበት ጊዜ ላይ ደርሰናል። ማን ይቀንስ guys? ቀድሞ 2400 ነበራችሁ። በዚህ ዙር 400 አስቀምጣችኋል። አጠቃላይ 2800 ብር በባንካችሁ አለ።
ጥሩ ሄደናል።
እሺ ጸጋይ ቡላል ሙሌ ጸጋይ ቡላል ጸግሽ ተው በቃ አትጣላ፣ ከሰው አትጣላ፣ አትጣላ።
እሺ
ሙሉ ነን ያልከው ተው፣ አትጣላ፣ አትጣላ፣ አትጣላ።
አላየሁትም።
አይ ጸጋዬ ነው ያልኩት።
አይ ጸጋዬማ
አይ ተው ተው፣ ግድ የለም ጸግሽ።
አሃ
ለማንኛውም በዚህ ዙር ብትሰናበትም አሁን ከዚህ እንደጨረስን ቡና ስለምንጠጣ እዚያ ደግሞ እንቀጥላለን ጨዋታችንን ማለት ነው። እስከዛ ትንሽ አረፍ እንድትል እሸኝሃለሁ።
thank you።
ጸጌ አርፈ ነው፣ ጸግሽ አርፈ ነው።
እሺ
በጣም የምንወዳችሁ ቤተሰቦቻችን ከአባይ ቴሌቪዥን በዓሉን ምክንያት በማድረግ ወደ እናንተ እየደረሰ ያለው የዛሬው የማን ይቀነስ ውድድር እዚህ ጋር ደርሷል። ጸገነትና ሙሉነህ እንግዲህ በባንካቸው ለተቀመጠው ገንዘብ አሁን ይወዳደራሉ። ከሁለት አንዱ አሸናፊ የሚሆነው ተወዳዳሪ 2800 ብር እንደሚወስድ ተረጋግጧል ማለት ነው። ሙሌ ካንተ ጀምራለሁ። የሀገራችን የመጀመሪያው ቲያትር ቤት ማን ይባላል?
አገር ፍቅር።
እሺ እሰጥሃለሁ። የሀገራችን የመጀመሪያው ቲያትር ቤት የሀገር ፍቅር ማህበር ይባል ነበር።
አዎ፣ የሀገር ፍቅር ታንክ።
ሀገር ፍቅር ልክ ነው። እሰጥሃለሁ። አንድ ነው። አይዞ አይዞ አይዞ፣ አትስጋ። ባንክ ቤት ያለሽ አሁን ለራስህ ነው አምስት ጥያቄ የምሰጥህ። አምስት ጥያቄ ልሰገነ ራስህን ችለህ ተወዳደር። ፊት አታሳዩም፣ አይቆርጠን ማለት ነው። እሺ ጸገነት፣ የቆመ ሰዓት በ24 ሰዓት ውስጥ ስንት ጊዜ ትክክል ይሆናል?
አቤት። አይሰራም እኮ።
የቆመ ሰዓት በ24 ሰዓት ውስጥ ስንት ጊዜ ትክክል ይሆናል?
ሁልጊዜ ትክክል ነው። ቆሟላ ሰዓቱ።
ሁለት ጊዜ ትክክል ይሆናል።
መቼና መቼ?
ለምሳሌ 6 ሰዓት ከሆነ ሌሊት 6 ሰዓት እና ቀን 6 ሰዓት ነው። 7 ሰዓት ላይ ከቆመ ቀን 7 ሰዓት፣ ከሩብ ላይ ከቆመ አይ ይሁን ላይ ሳይሆን እሱ ቢቆምም
ይሁን። ተበላሽቶ የለ እንዴ?
ያው 6 ሰዓት ላይ ነው የቆመው። ሁለት ጊዜ ትክክል ይሆናል።
አሀ በ24 ሰዓት ውስጥ
አዎ
በ24 ሰዓት ውስጥ ስንቴ ስንቴ? አይ ምንም ችግር።
ችግር የለውም ታካፍለኛለህ።
እሺ ሙሌ፣ ድንቃ የምን ብሔረሰብ ባህላዊ የሙዚቃ መሳሪያ ነው?
ችግር የለም። ወይ
ድንቃ
ድንቃ ወላይተኛ
አልተመለሰም። የዳውሮ ብሔረሰብ
ወደ ውስጥ እኮ ነው። አዎ አዎ፣ ወላይታ ውስጥ ዳቦ።
አሀ ረጅሙ እምቢልታ የሚመስለው።
አዎ
ድንቃ የዳውሮ። ጸገነት፣ የክቡር ዶክተር ሙላቱ አስታጥቄ የፈጠረው የሙዚቃ ስልት ምን ይባላል?
አቤት።
በዓለም ታዋቂ የሆነበት አንድ የሙዚቃ ስልት እንደ ብሉዝ ምናምን የፈጠረው አንድ የሙዚቃ ስልት አለ
ሙዚቃ አዎ መቼም ክብር ዶክተር አይቀየሙኝም። ጃዝ ነው የሚባል
እኮ። ምን ጃዝ?
ቆይ የሲምፖዚየም አይደለም። እውነት አይቀየሙኝም። ግን የሲምፎኒ ጃዝ
አይቀየምሽ። ወይኔ አመተሸዋል እኮ ጃዝ የሚለውን አግኝተሻል።
ጃዝ አዎ።
አንድ ከፊት ብትጨምሪ በቃ ትተርፊያለሽ። አለቀ። ግን ያው ግማሽ ስለሌለ
ኢትዮ ጃዝ።
ኢትዮ ጃዝ።
አሁን አይቀየርም።
ኢትዮ ጃዝ።
ተስተካከለ።
ጎበዝ ጎበዝ ጎበዝ። እሺ ሙሉነህ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከፍተኛ ስፍራ ከሚሰጣቸው ሰዎች መካከል ቅዱስ ያሬድ አንዱ እንደሆነ ይታወቃል። ቅዱስ ያሬድ ድምጿን ሰምቶ የተማረባት ወፍ በቤተ ክርስቲያኒቱ አስተምሮ መሰረት ማን ትባላለች?
ድምጿን ሰምቶ ድንቢጥ።
አሮዲዮን ትባላለች።
አሮዲዮን
ትባላለች።
በታምር አሮዲዮን።
እሺ ጸገነት፣
አቤት።
ቅዱስ ያሬድ የፈለሰፋቸው የሙዚቃ ወይም የዜማ ስልቶች ስንት ናቸው? ምን ምን ይባላሉ?
ሶስት ናቸው።
እሺ
እዝራ።
ቆይ ተረጋጊ። እሺ ሶስት ናቸው፣ ልክ ነው።
አራራይ።
እሺ እሺ።
እዝራ።
እዝራ አይደለም፣ አስተካክል።
አራራይ።
አራራይ ትክክል ነው። እዝራ አልሽው እንጂ እኮ ደርሰሽበታል።
ደረስኩበት።
አዎ።
ወይኔ አይ ማህሌት።
እሺ አይደለም። ስልቶቹ
ስልቶች
ሶስት ናቸው። ትክክል ነሽ። አራራይ አለ፣ ልክ ነው።
ወይኔ አውቀዋለሁ እኮ።
አዎ ታውቂዋለሽ፣ እርግጠኛ ነኝ።
አራራይ።
ሰንበት ትምህርት ቤት ተምረሻል?
አረ ቤተክርስቲያን ብዙ ጊዜ ነው አባቶች የሚነግሩ።
አዎ። አራራይ፣
አራራይ፣ ሀሌታ፣
ግዕዝ፣ እዝልና አራራይ ናቸው።
ግዕዝ፣
አልተመለሰም።
አንዷን ግን
አንዷ ነው ከሻ አራራይ ነው ከሻ ትክክል ነው። ሙሌ፣ በሀገራችን ባለ 10 አውታር የሙዚቃ መሳሪያ ምን ይባላል?
በገና።
በገና። ትክክል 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 ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ መሰረት የኢየሱስ ክርስቶስን መስቀል ከተቀበረበት አስወጥታለች የምትባለው ንግስት ማነች?
ንግስት እሌኒ።
ንግስት እሌኒ። ንግስትነት character ተጫውተሽ ታውቂያለሽ?
አዎ። እቴጌ ጣይቱ።
የት? በቃ
በ1984 ብሔራዊ ቲያትር።
ከዛ በኋላስ?
ከዛ በኋላ ሌዲ ማክቤዝ።
ከዛስ? ጣይቱን ደግመሽ የተጫወትሽ? ሜጋ ተጫውተሻል።
ሜጋ አዎ፣ አዎ።
አስታውሰ ሜጋ ተጫውተሻል።
አመሰግናለሁ።
እንዲያውም live አይ ደህና ነሽ፣ ደህና ነሽ፣ ደህና ነሽ።
እንዲህ ነው እኮ እድሜ። እድሜ ሰው ሲያስታውስ ሸዋዬ አመሰግናለሁ።
Live በጣም ጥሩ ነበር የተጫወትሽው። ደግሞ የእውነቴ በደንብ ነው የማስታውሰው።
አመሰግናለሁ። እሺ።
ሙሌ፣ የንግስት እሌኒ ልጅ ስም ማን ይባላል?
ቆንጦንጢኖስ፣ ንጉስ ቆንጦንጢኖስ።
እሰጥሃለሁ። ንግስት ቆስጠንጢኖስ ልክ ነው፣ እሰጥሃለሁ። እሺ ጸገነት፣ በጥንቱ ዘመን ከሀገር ሀገር እየዞረ የሚነግድ ነጋዴ ምን ይባል ነበር?
ሲራራ ነጋዴ።
ነበርሽ እንዴ?
ታሪክ እኮ ማወቅ ግድ ይላል።
ልክ ሄዳ የነገደች ነው የምትመስለው። ሲራራ ነው፣ ሲራራ ነው እንዴ? የሚገርመው 10 ጥያቄ ለእያንዳንዳቸው አምስት አምስት ጠይቄ መልሳችሁ ጨርሳችኋል። በመልሱ መሰረት ሙሌም 3 መልሷል፣ ጸገነትም 3 መልሳለች። ስለዚህ የመለያ ጥያቄ የግድ ይሆናል ማለት ነው። አይ ፉክክሩ ትንሽ ጠንከር ያለ ይመስላል። ጥሩ ነው። ሲራራ ነጋዴ መለሻት። የሚገርም ነው። እሺ፣ ኧረ ጥሩ ነው። እሺ ሙሌ፣ ከመስቀል አንድ ቀን አስቀድሞ የሚከበር አንድ ደግሞ ሌላ በዓል አለ። ያ በዓል ምን ይባላል?
ከመስቀል ቀድሞ የሚከበር ዛሬ ለምሳሌ ከመስቀል ቀድሞ የሚከበር
ቀድሞ የሚከበር አንድ በዓል አለ። ያ በዓል ምን ይባላል?
ደመራ።
ልክ ነው። የደመራ በዓል ነው። ትክክል ነው። በአዲስ አበባ ጸገነት፣ በጣም በርካታ ሰዎች ተሰብስበው የመስቀልን በዓል የሚያከብሩበት ስፍራ ምን ይባላል?
አቤት። መስቀል አደባባይ።
አጠፋሽም አንቺማ አጠፋሽም።
አይጠፋኝም።
እሺ ሙሌ፣ እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ከአድማስ ባሻገር የተባለውን መጽሐፋቸውን ያሳተሙት ስንት ዓመተ ምህረት ነው?
በ1962 ዓመተ ምህረት
ያሳተሙ።
ወይ sorry sorry sorry
በቃ በቃ ጨረስኩ እኮ።
ወይኔ ሎሬት የበዓሉ ግርማ
ከአድማስ ባሻገር የበዓሉ ግርማ እሳቸው ሰዓሊ ናቸው።
ወይ ይቅር በል፣ እኔ ደግሞ እንዳይጥለኝ ይቅር
ሳሪ ናቸው።
እሺ
ይቅር ይቅርታ።
ችግር የለም። አይ አሪፍ። ወይኔ ተሸወድኩ። እሺ
የመስቀል በዓል ሲታሰብ በከፍተኛ ሁኔታ በዓሉን የሚያከብር አንድ የሀገራችን ብሔረሰብ አለ። ይሄ ብሔረሰብ ማን ነው?
የተከበረው የጉራጌ ብሔረሰብ።
የጉራጌ ብሔረሰብ።
አዎ፣
ጉራጌ ነሽ?
ግማሽ ጎኔ ጉራጌ ነኝ፣ ኦሮሞ ነኝ፣ አማራ ነኝ፣ ትግሬ ነኝ፣ ወላይታ፣ ዳውሮ ነኝ፣ ኢትዮጵያ።
ኢትዮጵያዊ ነሽ።
አንቺ እቴጌ ጣይቱ ነሽ።
በትክክል አመሰግናለሁ፣ አመሰግናለሁ፣
የመለያ ጥያቄ ሁለት ሁለት ቀርቦላችሁ ሙሌ አንድ ሲመልስ እፀ ሁለት መልሳለች።
አመሰግናለሁ።
እንግዲህ ከብዙ ዓመት የውጭ ቆይታ በኋላ እንደገና እንዲህ በአካል ተገናኝተን እንዲህ ያለ ውድድር ደግሞ በሕዝብ ፊት ቀርበሽ አሸናፊም ስለሆንሽ ስለታየሽም በሕይወት ኖረሽ ስለተገናኘንም እግዚአብሔርን እናመሰግነዋለን።
እኔም አመሰግናለሁ።
እንኳን ደስ ያለሽ።
እንኳን ደስ አለህ ጓደኛዬ፣ እንኳን ደስ አለህ።
በጣም የምንወዳችሁ የአባይ ቴሌቪዥን ቤተሰቦች የ2015ን የመስቀል በዓልን ምክንያት በማድረግ ከአባይ ቴሌቪዥን ያዘጋጀንላችሁ የማን ይቀነስ ውድድር በጸገነት አሸናፊነት ተጠናቋል። እናንተም በየቤታችሁ በዓሉን ሞቅ ደመቅ አድርጋችሁ እያከበራችሁ እንደሆነ ተስፋ አደርጋለሁ። ያው እንደተለመደው ማካፈል ሳይረሳ ማለት ነው። እናንተም በዓሉን አክብሩ፣ እኛም ደግሞ የተዘጋጀ ቡና አለ። ቡናችንን እየጠጣን የምናወጋውን ደግሞ ወደ እናንተ እናደርሳለን ማለት ነው። አብራችን ቆዩ። እንዴት ነው ቡና ሙያዋ እንዴት ነው?
በጣም ባለሙያ
እውነት ጥሩ ጥሩ ነው። አይጸድቆች ፈንዲሻው ታዲያ ምንድን ሊበላ ነው?
እሰይ መጣልን አውደ ዓመት እንደሰት፣ እሰይ መጣልን አውደ ዓመት እንደሰት፣ እሰይ መጣልን አውደ ዓመት እንደሰት፣ እሰይ መጣልን አውደ ዓመት እንደሰት።
መቼም በእናንተ ጊዜ በዓል ሲከበር ወግ ባህል ተጠብቆ ነው አይደል የሚከበረው? እንደ ምንድን ነው አሁን ቅሬታ አለ? እንዴት ነው ልጆቹ አከባበር ላይ ወጣቱ ላይ እንዴት ነው?
እኔ ልጆቼ ባህል ያከብራሉ። እኔ አሁን አይ ምን ይሰራል ምናምን ካልኩኝ እንደ ብራቱ ይሄ እኮ ባህላችን ነው። ልጆች ይጨፍሩ፣ አበባዬ ሆይ ይበሉ፣ ቤቱ ቄጤማ ይጎዝጎዝ። እኔ በጣም ከሴቶቹ ወንዶቹን አከብራለሁ። የኔ ወንድ ልጅ ብታይ ዶሮ እንዲበጅ አይነካም። ራሱ ገንጥሎ ራሱ እንትን ብሎ ላጠባ ብቻ ነው የምፈለገው።
እኮ ትልቅ እድል ትልቅ እድል።
በጣም
እኛ እንደው ለወንድ ለሴት እያልነው ነው እንጂ ትልቅ እድል ነው በእውነት።
አዎ የልጄ ልጆች ናቸው። ሶስት ወንድ ነው ወልዳልኝ የሞተችው። እሱ ጸጋ ያውቃታል፣ አሰፋም ያውቃታል። በቃ እኔ እንጃ አንዳንዴ ሳስበው ምን ይህንን እንኳን አይተሽ በሞትሽ ለእኔ ነው ለካ እንዲጦሩኝ ያረግሽልኝ ይላሉ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ክብር ምስጋና እኔ ያየሁትን ሁላችሁንም ያሳየን።
ክብር ለእግዚአብሔር ይሁን። አሜን
እድሜ ከእንጀራ ይስጣችሁ። ይሄ ነው ትልቁ ነገር።
አሜን አሜን። እኔ ምን ቀለም ምን ነው ዝም አልሽ እኮ ገባ የለሽም እንዴ?
የለሽም እንደ ወጣች እንደ እንዴት ነገሩ?
ምንድን ነው ሀሳብሽ? ትኩረት አደረገች እንትኑ ላይ።
በቃ እንትን ሆቴል ከፍ እያሰብኩ በብር በ15 ሳንቲም እንጀራ ነቃዮት ምናምን ሲል እኔ ተውኩት ሀሳቤ።
ሻፈራው አይደለም፣ ራሳችንን እንየው።
አይደለም ምንድን ነው ደርጉ?
በደርግ ሰዓት ሁላችንም አለ አይደለ?
አዎ
የእናትሽ ህብረት ሱቅ ደብተር አለ።
የለም።
1 ኪሎ ጤፍ ስንት ነበር?
ቀይ ጤፍ 30 ሳንቲም 30።
30 ብር ለምን መሰል ይቅርታ፣ አይ ለቆይ አይ እሳት ረሳው። እሺ ይሄ ሰውዬ እድሜው ይጠራል።
ይኸውልሽ የእናትሽን የህብረት ሱቅ ደብተር ተመልከች። ሁላችሁም ሄዳችሁ ካለ እኔ በክብር አስቀምጬዋለሁ። ቀይ ጤፍ ኪሎ 30 ሳንቲም፣ ኩንታሉ 30 ብር፣ ሰርገኛ 40 ሳንቲም፣ ኩንታሉ 40 ብር፣ ነጭ ጤፍ 60 ሳንቲም፣ ኩንታሉ 60 ብር። እስከ ደርግ ድረስ እስከ ደርግ ሰዓት 1 ብር ከ15 ሳንቲም ነበር ጤፍ።
ይሄ እኮ ልክ ነው፣ ልክ እኮ ነው። ይሄ እኮ በ1957 እና 58 አካባቢ
ሸምቻለሁ።
በ1957 አካባቢ
በቃ ደርግ እንደገባ ሄጄ ሸምቻለሁ። ማኛ ጤፍ 25 ኪሎ 12 ብር ከ50 ሸምቼ ገብቻለሁ።
እና እኔ የእናቴን ህብረት ሱቅ ደብተር ቁጭ አድርጌያለሁ። ታሪክ history ታሪክ ነው ብዬ ይሄ ታሪክ
አሁን ሸማቾች ብላ መጣች። ህብረት ሱቅ ሸማቾች። እሺ
እሱ ገዝቷል። በዛ ጊዜ ሸምቶ ነው ወይስ ተሸምቶ ነው የበላው?
ማ ሸምቷል
ሸምቷል።
እኔ እግዚአብሔር
እና ደግሞ ምናልባት ተሸምቶ በልተን
ሊሆን ይችላል።
አይደለም ቀበሌ በቤት ቁጥር ነው ሁሉ የሚሰጡት።
ራሽን ይባላል።
ዛሬ ከ100 እስከ 150 ከሆነ ሌላ ቀጠና ሄደ። ከ100 እስከ 100 ስኳሩ፣ በርበሬው፣ ሽንኩርቱ፣ ሩዙ፣ ቅመማ ቅመሙ፣ ቅቤው ሁሉ ነገር አለ።
የእሷ ጥያቄ አልገባም።
ቆይ እንቁላል ራሱ ሳንቲም እንቁላል 7 ነበር።
ቆይ ምን እንዲህ እናድርገው? ጎሽ ጥሩ ነው። ሙሌ አታጓጓ፣ በቃ አጓጓ። አሁን ጓጓን፣ እኛም ጓጓን፣ ጓጓን፣ እኛም አታጓጓን። በዚህ በዓመት በዓል ሂሳብ ስሌት ውስጥ እንዳንገባ። በሉ እስቲ ካሴ ልጀምርና እንግዲህ መቼም ያው በዓልም አይደል ለቤተሰብህ፣ ለወዳጅ ለዘመዶችህ፣ ለመላ የኢትዮጵያ ሕዝብ እንኳን አደረሳችሁ መልዕክት ታስተላልፍ።
እሺ እንግዲህ በመጀመሪያ ደረጃ ቤት የስራ ባልደረቦቼ አስተናጋጅ አስተዳደር ከተማ አዳራሽ ከዚህ በተረፈ የቅርብ ጓደኞቼ ውጭ ሀገር የሚኖሩ የማሰብ እነሱንም ከነቤተሰቦቻቸው እንኳን አደረሳችሁ እላለሁ። ሌላ ጓደኞቼ እዚሁ ከእኔ ጋር አብረው ያሉት በሀሳብ በሁሉም ነገር እንትን የሚሉ የሚያግዙኝ ሰለሞን ወርቄ፣ ዳንኤል ተሾመ እና ሌሎች። በተረፈ ቤተሰቦቼ፣ ባለቤቴ፣ ውዷን ባለቤቴ፣ የልጆቼ እናትና ልጆቼ ጴጥሮስ አሰፋ፣ ምስራቅ አሰፋ፣ ዮናስ አሰፋ፣ ባለቤቴ ወይዘሮ እጅጋየሁ ተስፋዬን እና ቤተ ዘመዶቼን በአጠቃላይ ሁሉንም እንኳን ለመስቀል ብርሃን በሰላም በጤና በፍቅር አደረሰ።
በጣም አመሰግናለሁ። ጸግሽ
ይህን እድል ስላገኘው ደስ ይለኛል። እንግዲህ እንኳን አደረሳችሁ የምለው በቅድሚያ ፈጣሪን አመሰግናለሁ። ቀጥሎ ለመላው ኢትዮጵያውያን በሀገር ቤትም በሌላውም በውጭው ዓለም የሚኖሩ ኢትዮጵያውያን እንኳን ለመስቀሉ አደረሳችሁ እላለሁ። አመሰግናለሁ።
አመሰግናለሁ። እንግዲህ 2014 ዓመተ ምህረትን በብዙ ፈተናዎች አልፈናል። በኮሮና አልፈናል፣ በራብ አልፈናል፣ በአንበጣ አልፈናል፣ በጦርነት አልፈናል። 2015 ዓመተ ምህረትን ደግሞ በሰላም ተቀብለነዋል። ግን 2015 ዓመተ ምህረት ፈጣሪ ሀገራችንን ሰላም ያድርግልን፣ ህዝባችንን ሰላም ያድርግልን። ይሄ የመጣውን የእርስ በርስ ጦርነት እግዚአብሔር ያንሳልን ከላያችን ላይ። አገራችን የጥጋብ ሀገር ይሁን። የምናበላበት የምንሰጥበት፣ ድሮም በመስጠት ነው የታወቅነውና የምናበላበት የምንሰጥበት አመት ይሁንልን። ተቆጭም አያሳጣን፣ መካሪም አያሳጣን። የተወለዱት ይደጉ፣ የተዘራው ይታጨድ፣ የታጨደውም ይበላ፣ የታሰሩት ይፈቱ፣ የታመሙትም ይዳኑ። አቤቱ ሰማይን ያለ ምሰሶ ምድርን ያለ ካስማ ያቆምክ አምላክ አገራችንን ሰላም ያደርግልን፣ ሰላም ይጠብቅልን፣ ህዝቡንም ሰላም ያደርግልን። እኔ እንግዲህ እንኳን አደረሳችሁ ብሎ ለመላው ለኢትዮጵያ ህዝብ ለሙስሊም ሳልል፣ ለክርስቲያን ሳልል፣ ለመላው የኢትዮጵያ ሕዝብ በሌላ ሀገርም ሁሉ ላሉት ሁሉ እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ። 2015 ዓመተ ምህረት አብረን ተባብረን ለመጨረስ ያብቃን። በተረፈ ለልጆቹ እንኳን አደረሳችሁ እላለሁ። አመሰግናለሁ።
እኛም እናመሰግናለን። እሺ ደስ
እንግዲህ እንኳን ለብርሃነ መስቀሉ አደረሳችሁ የሚለው ከቤተሰቦች ይጀምራለሁ። መጀመሪያ ከባለቤቴ ራሄል ገብረ ማርያም እንኳን አደረሰሽ እላለሁ። ይርጋለም ለምትገኘው ልጄ ቅድስት ደሳለኝ፣ እዚህ አዲስ አበባ ለሚገኙ ደግሞ ማሌት ደሳለኝና ነብዩ ደሳለኝ እንኳን አደረሳችሁ እላለሁ። አልፎ ተርፎ ደግሞ በአካባቢ ላላችሁ በአጠቃላይ ቀበሌ 12 05 ላላችሁ በአጠቃላይ እንኳን አደረሳችሁ እላለሁ። በመላው ኢትዮጵያ የምትገኙ ክርስቲያኖችና ሙስሊሞች ለ2015 እንኳን አደረሰን እላለሁኝ። አመሰግናለሁ።
እሺ ቃል።
አመሰግናለሁ። ለመላው የክርስትና እምነት ተከታዮች፣ የኦርቶዶክስ እምነት ተከታዮች እንኳን ለመስቀል በዓል በሰላም አደረሳችሁ። በውጭም በሀገር ውስጥም ላላችሁ ይህንን እድል ደግሞ አመቻችቶ እንደዚህ በዓልን ፏ ብለን እንድንውል ለጋበዘን ለአባይ ሚዲያ ከልብ በጓደኞቼ ስም አመሰግናለሁ። አንተንም እኔ አንተን ሳይ ጀንበር አሰፋ ትዝ ብላኛለች። ጓደኛዋን ሳይ ባለችበት እንኳን አደረሰሽ እላታለሁ። ለቤተሰቦቼ፣ ለእናቴ፣ ለቅጥዬ እወድሻለሁ። ረጅም ዕድሜና ጤና ይስጥልኝ። ለልጆቼ፣ ለልጅ ልጆቼ፣ ለሁላችሁም ስማችሁን ብጠራ የጓደኞቼን ሰዓት ስለሚይዝ እንኳን አደረሳችሁ እላለሁ።
ዘኪ የማሚን ወደ ኋላ ያደረኩት ጠቅለል አድርጋ ከምርቃትም ከባርኮትም ጋር የእሷ የምንቀበለው ብዬ ነው።
በቅድሚያ አመሰግናለሁ። እግዚአብሔር አምላክ ስንፈራ የነበረውን ዓመት በሰላም አሳልፎ ብርሃንን ስለሰጠን ክብር ምስጋና ለሱ ይሁን። ኢትዮጵያ ሀገራችን የተባረከች ቅድስት ሀገር ነች። ስለ ሀገራችን ሀገራችን ሆነን አይደለም ብዙ ነገር ማውራት የምንችለው ወጣ ስንል ነው። እውነትን ኢትዮጵያን ቅድስት ስንላት ያለ ምክንያት አይደለም። ሰዓት የማይቀየርባት ክረምቱንም በጋውንም ጸደዩንም እግዚአብሔር በወሰነላት በትክክል ከፍሎ የሰጣት የተባረከች ሀገር ነች። ክረምቱ ክረምቱን ጨርሶ ይሄዳል፣ በጋው በጋውን ጨርሶ ይመጣል። ሰዓታችን ጠዋት 12 ማታ 12። ሌላው ሀገር ግን እንዴት እንደሚሆን ታያላችሁ። አንድ ሰዓት ወደ ኋላ እንባላለን፣ 2 ሰዓት ወደፊት እንባላለን። እቺ ቅድስት ሀገር ግን ይሄ አለ እና እኔ ማስተላለፍ የምፈልገው ለወጣቱ እቺን የተባረከች ሀገር በስራ ስራ ሳንንቅ በትምህርት አባቶቻችን እንዳስረከቡን እነሱ ደግሞ እዚህ ላይ ደርሰዋል። እነሱ ደግሞ ተረክበው ኢትዮጵያን የበለጸገች እንዲያደርጉ በትምህርታቸውም በስራቸውም እና እግዚአብሔር አምላክ ለዚህ ለታላቁ ለመስቀል በዓል ስላደረሰን እናመሰግናለን። ክብርና ምስጋና ለሱ ሲሆን ባለቤቴ ባለህበት መልካም ዓመት በዓል እንዲሆንልህ እመኛለሁ። እህቶቼ በውጭ ሀገር ያሉ ወንድሞቼ፣ ሁሉም በሀገር ውስጥም ያሉ እህቶቼ ወንድሞቼ እግዚአብሔር አምላክ የተባረከ ዓመት ያድርግላቸው። እንኳን አደረሳችሁ። የራስ ቲያትር ባልደረቦቼ፣ ጓደኞቼ፣ እዚህም ያላችሁ ሸዋ ስላየሁ ደስ ብሎኛል። በአካል እንኳን አደረሰ። አመሰግናለሁ።
እሺ እንግዲህ ሁላችንን ጠቅለል አድርጋ ከባርኮት ጋር ከምርቃት ጋር ማሚ ትጨርሳለች።
እግዚአብሔር ለዚህ ላደረሰን ክብር ምስጋና ይግባው።
አሜን።
አቤቱ የተባለው የተወራው ሁሉ ቀርቶ ለዚህ ለብርሃን ላበቃን ለእግዚአብሔር ክብር ምስጋና ይገባል። ለእናትና ልጅ አመት በዓልን፣ ፋሲካን፣ እንትን እንቁጣጣሽን፣ መስቀልን ስንት ተብሎ ነበር፣ ምንም አላየንም። አሁንም ጸበሉን ረጭቶልናል። አሁንም ጸበሉን እንደረጨ አገር ሰላም ሰላሙን ያወርድልን።
አሜን። አሜን።
ወንድሞቻችን በየጦር ሜዳ የወደቁትን ነፍሳቸውን ይማርልን፣ ላሉትን ብርታቱ ይሆናቸው፣ ከጎናቸው ይቆም።
አሜን። አሜን። አሜን።
ኢትዮጵያን ይባርካት፣ ጤናውን ይስጠን።
አሜን።
ሁላችንም ጤና ስንሆን ነው ነገር እንትን የሚለው። ደግሞ በተለይ ኢትዮጵያ ሰላም ከሌላት ማንም ሰው መላወስ አይችልም። አገራችን ሰላም የጥጋብ ሀገር የማንንም ታሟል ተቸግሯል የሚባል ነገር እንዳንሰማ ያድርገን።
አሜን። አሜን። አሜን።
ጥሩ ጥሩ ነገር ያሰማል።
አሜን።
እመቤቴ ድንግል ማርያም ላንቺ ብሎ ሰጥቷታልና ኢትዮጵያን አሁንም ትጠብቃል።
አሜን።
አዲሱ ዓመት የሰላም የጤና የጥጋብ የታመመ የሚድንበት የታሰረ የሚፈታበት የተቸገረ የሚረዳበት ዓመት ያድርግልን።
አሜን።
የሰላም ዓመት ያድርግልን። በተረፈ ደግሞ ልጆቼ እድሜ ይስጣችሁ፣ ክብር ሰጥታችሁ ለዚህ ላደረሳችሁኝ ክብር እከሌ እከሌ ብዬ አልላችሁም። የልጅ ልጆቼ የልጅ ልጆቼ ለቅድመ አያት ላደረሳችሁኝ ክብር ምስጋና ይገባችኋል። መልካም በዓል ያደርግልኝ። ለሰፈረ ሰዎች መልካም በዓል ያደርግልኝ። ለሁላችሁ አመሰግናለሁ።
አሜን። እጅግ የምናከብራችሁ የምንወዳችሁ የአባይ ቴሌቪዥን ቤተሰቦቻችን፣ እንግዲህ ከነገ ጀምሮ በመላው ሀገራችን ከሀገር ውጭ በሚገኙ የኦርቶዶክስ ክርስትና እምነት ተከታይ ወገኖቻችን የሚከበረው የደመራና የመስቀል በዓል ደማቅ እንደሚሆን ተስፋ እናደርጋለን። ሁላችሁንም በያላችሁበት መልካም በዓል እንዲሆንላችሁ እንመኛለን። ሳምንት ከሌሎች 7 ተወዳዳሪዎች ጋር እጠብቃችኋለሁ። ከካሜራ ባለሙያዎች፣ ከድምፅና ከመብራት ባለሙያዎች እንዲሁም ከፕሮግራሙ አስተባባሪና ዳይሬክተሮች ጋር እሰናበታችሁ። ሸዋፈራሁ ደሳለኝ ነኝ። ሰላም እንገናኝ።